አዲስ አበባ ላይ የምኒልክን አገር ያንተ አይደለም ወይ? ኧረ ፋኖ ግባ።
ሊመጣ ነው፣ ሊመጣ ነው። 360 ሚዲያችን በአትላንታ ሊከሰት ነው። በአትላንታ የስፖርት ፌስቲቫል ላይ የሚቀር የለም። እንከትማለን በድንኳናችን የ360 ሚዲያ አባላት አንድም ሳንቀር። 360 ሚዲያ በአትላንታ መገኘቱ እውን ሆነ። 360 ሚዲያ ከቁርጠኛ ደጋፊዎቹ ጋር በስፍራው እንገናኝ ተባባለ። 360 ሚዲያ ስለ ጉዞ ከየ chapter ኡ ተወካይ ጋር ተማከረ። 360 ሚዲያ ከምኒልክ ሳተላይት ቲቪ ጋር እገኛለሁ ብሎ ቃሉን ሰጠ። ጠብቁን፣ እንመጣለን። ሐሳብ ድጋፍ ያላችሁን በቤተሰብ እንመክራለን። በቤታችን ድንኳን ውስጥ ተሰባስበን ጠብቁን፣ እንገናኝ። በአትላንታ ተቀጣጥረን።
ዘርዝሮ አያልቅም እናንተ ጉዳችሁ፣ ዘርዝሮ አያልቅም እናንተ ጉዳችሁ። ከስልጣን ወረዱ ከእንግዲህ በቃችሁ፣ ከስልጣን ወረዱ ከእንግዲህ በቃችሁ።
ይታይ ሰንደቁ ቢቆስል አንበሳ ይታይ ሰንደቁ ጀግና አይደለም ወይ? ይታይ ሰንደቁ ወድቆ ቢነሳ ይታይ ሰንደቁ ወድቆ ቢነሳ ይታይ ሰንደቁ ወሰን አስፍቶ ይታይ ሰንደቁ ዘማች ሲመለስ ይታይ ሰንደቁ እንዲህ አይደለም ወይ? ይታይ ሰንደቁ ጀግና ቢወደስ ይታይ ሰንደቁ መሬት ሲመታ ይታይ ሰንደቁ አዋራው ሲጨስ ይታይ ሰንደቁ።
ከአትላንታ ሰማይ ስር ባለው ድንኳን ውስጥ እንደ ከዚህ ቀደሙ ኢትዮ 360 ሚዲያ ከምኒልክ ሳተላይት ቲቪ ጋር ይነግሳል። በአድማጭ ተመልካቾቹም በአትላንታ በሚካሄደው 41ኛው የስፖርት ፌስቲቫል ላይ ከ June 29 እስከ July 6 ተገናኝተን ከደጋፊዎቻችን ጋር በድንኳናችን ተሰብስበን በጋራ ሆነን ቤተሰባዊ ግንኙነታችንን ይበልጥ እናጠናክራለን። ሐሙስ July 4 ከ2 PM ጀምሮ ኢትዮ 360 እና አዲስ ድምፅ በጋራ በመሆን ልዩ የአዳራሽ ፕሮግራም አዘጋጅተዋል። በዚህ ፕሮግራም ተወዳጁ ድምፃዊ ፋሲል ደሞዝ በሙዚቃው በመድረክ ላይ ይነግስበታል።
ተደራጅ አማራን፣ ቀኑ እየመሸ ነው። አንተም ሆንክ ኢትዮጵያን የምተርፍ ያኔ ነው።
ስመጥሩና ሁለገቡ ባለሙያ አሳየ ዘገየም ከኛ ጋር ዝግጅቱን በመሳሪያው ያደምቀዋል። በኢትዮጵያ ኪነ ጥበብ ውስጥ በተውኔቱ ዘርፍ እጅግ ውጤታማና ተወዳጁ አርቲስት ሽመልስ አበራ ጆሮ ደግሞ በመድረኩ
አዎ፣ አብጃለሁ፣ አብጃለሁ። እብደት ከልክስክሶች ጋር አብሮ አለመልከስከስ ከሆነ መቼም ከእብደት የመናጠፍ አልፈልግም። ጤነኛ ሰው ያየውን፣ የሰማውን፣ የተነገረውን ዝም ብሎ መቅደድ የለበትማ። ሰምቻለሁ፣ አይቻለሁ ብሎ ዝም ብሎ መበትረፍ የለበትም። እነዚህ የሚቻሉት በእብደት ዓለም ብቻ ነው።
እንዲህ ይነግሳል የማይቀርበት ዝግጅት። በዚህ መድረክ ላይ ከእናንተ ለሚነሱ ማንኛውም ጥያቄዎች ሀብታሙ አያሌውና አበበ በለው ምላሽ ይሰጣሉ። መገናኛ ቦታችን አትላንታ ማሪዮት ማርከስ 265 Peachtree Center Avenue North East አትላንታ ጆርጂያ 30303። ሩጫችን ይህንን አስከፊ ስርዓትና ተላላኪዎቹን እርቃናቸውን ማስቀረትና ከ4 ኪሎ ወደ ፍርድ አደባባይ የሚቀርቡበትን ቀን ማፋጠን ነው። የማይቀርበት የአትላንታው ቀጠሮ በድንኳናችን ውስጥ እንዳምናውና ካቻምናው ባለባበስ ደምቀን እንገናኝ ደግመን።
ዘምቶ በወኔ ይታይ ሰንደቁ ቢቆስል አንበሳ ይታይ ሰንደቁ ጀግና አይደለም ወይ? ይታይ ሰንደቁ ወድቆ ቢነሳ ይታይ ሰንደቁ ወድቆ ቢነሳ ይታይ ሰንደቁ ወሰን አስፍቶ ይታይ ሰንደቁ ዘማች ሲመለስ ይታይ ሰንደቁ።
አያሆ እናትነሳሞይ አያሆ እናትነሳሞይ አያሆ ያመናል በለው አያሆ ያመናል በለው። ተሰብሰቡ ወገን ጎስምን ቢልታ ንፋ መለከት ታይበት ስቃይ እንግልት ይብቃ መከራ፣ ከጫፍ ጫፍ ተነስ ታገል በጋራ።
በኪነ ጥበብ ሙያው በራስ ቲያትርና በኢትዮጵያ ቴሌቪዥን ብቃቱን ያሳየ፣ በሕዝብ ለሕዝብ ከሙያ አጋሮቹ ጋር ለትውልድ ታሪክ ያስቀመጠ፣ በውጭው ዓለም 27 ዓመታት ወያኔን በተቃውሞ አንገዳግዶ የጣለ፣ ከ6 ዓመታት ወዲህ ደግሞ በአማራው ትግል ግንባር ቀደም ሆኖ የኦሮሙማውን ገዳይ ስርዓት በሚዲያው እየሞገተ ያለው፣ የአዲስ ድምፅ መስራችና መሪ ሆኖ ድምፁን ከፍ አድርጎ የሚያሰማው ጋዜጠኛ አበበ በለው በአትላንታ ከአድማጭ ተመልካቾቹ ጋር ተቀጣጥሮ ሊገናኝ ይሄው ሳምንታት ቀረ። አዲስ ድምፅ የህዝብ ነው። አዲስ ድምፅ ሁሌም አዲስ መረጃ የሱ ነው። አዲስ ድምፅ ያለመታከት የአማራውን መከራና ስቃይ፣ እንግልትና ፈተና ወደ አደባባይ አውጥተን ለዓለም እናሳያለን ይላል። ኑ አብረን ሆነን ለወገናችን ድምፅ እንሆን። በአትላንታ ተገናኝተን በጋራ አዲስ ድምፅ በአትላንታ ከ June 29 እስከ July 6 በድንኳናችን ውስጥ እንገናኝ። የማይቀርበት ቀጠሮ።
አትነሳም ትልቁ ዙፋን ላይ ትንሽ ተቀምጦ መንደሩን የሚያውቅ ከኢትዮጵያ አብልጦ የምንታገለው የምናፈሰው ደም ለስራ።
አብራችሁን ስላላችሁ ከልብ እናመሰግናለን። ኢትዮ 360ን subscribe ያድርጉ።
ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮ 360 ልዩ ዝግጅት ነው። የኢትዮ 360 ልዩ ዝግጅት በምኒልክ ሳተላይት ቴሌቪዥን እነሆ የራሱን አገልግሎት ሊያበረክትላችሁ ብቅ ብሏል። ዛሬ ለውይይት የመረጥነው ርዕስ ኢትዮጵያ ካስተናገደቻቸው የወረራ ታሪኮች አንጻር የኦሮሙማ ወረራ ሲፈተሽ ለሀገር ያለው አደጋ በሚል ርዕስ ዙሪያ ይሆናል። ለዚህ የክብር እንግዳችን ሆነው ምሁራዊ ትንታኔያቸውን ሊሰጡ ፕሮፌሰር ኃይሌ ላሬቦ አብረውን ይገኛል። እኔ አፈወርቅ አግደው ውይይቱን እመራለሁ። የቴክኒኩን ኃላፊነት በመወጣቱ ረገድ ልዩ ጸጋዬ አብራን ትሆናለች። እንግዲህ ለውይይቱ መልካም ቆይታ ካልኩኝ በኋላ ትንሽ እስቲ ስለ ፕሮፌሰር ኃይሌ ላሬቦ ልናገር። ፕሮፌሰር ኃይሌ ላሬቦ የታሪክ ምሁር ናቸው። ተመራማሪም ጸሐፊም ናቸው። በመምህርነት እዚያው በአሜሪካ ዩኒቨርሲቲ ያገለግላሉ። በተለያዩ ሙያ ነክ ጉዳዮች ላይ ማንም ሰው የራሱን ልብ ወለድ መጻፍ መብቱ ቢሆንም ያለ አቅሙ ተነስቶ ሁሉም ሰው ያለ ሙያው ታሪክን እጽፋለሁ ብሎ መነሳት ለታሪክ ምን ያህል አደጋ እንዳለ ከብዙ ሰዎች ጋር ምሁራዊ ሙግት ያደረጉ ታዋቂና ታላቅ ምሁር ናቸው። ዛሬ በዚህ ወሳኝ ርዕስ ላይ እሳቸው እንዲያተኩሩ የተደረገበት ምክንያት አገራችን ካለችበት አደጋ አንጻር የመውጫው መንገድ ካለፈው ጋር ሲነጻጸር ምን ሊሆን ይችላል ወደሚለው መደምደሚያ ለመድረስ ይጠቅመናል ከሚል እሳቤ በመነሳት ነው። በመሆኑ ኢትዮጵያ በታሪኳ በርካታ ወረራዎችን አስተናግዳለች። የአሁኑ ደግሞ እጅግ እየከፋ መጥቷል። የሚያስከፋው ምንድን ነው? ያስተናገደቻቸውስ መከራዎችና የወረራ ታሪኮች ምን ይመስላሉ? እነኛንም ሁሉ እንዴት ተወጣች? በማለት የራሳቸውን ግንዛቤና ትንታኔ ከመስጠት ጋር በተያያዘ እያገናዘቡልን የሚሄዱት አሁን የኦሮሙማው አገዛዝ እያካሄደ ያለው ወረራ ካለፈው ጋር ሲነጻጸር ለሀገር ያለውን አደጋ በጭብጥ መልክ እንድንይዝ ለማድረግ ነው። ስለሆነ ውድ ተመልካቾቻችን፣ አድማጮቻችን፣ አሁን የምንወያየው በምኒልክ ሳተላይት ቴሌቪዥን ምኒልክ አሁንም ንጉስ ነው እያልን ስለሆነ ይህ ከአንድ ታላቅ ምሁር ታሪክን መሰረት ባደረገ መልኩ የሚደረግ ትንተና ለሁሉም ኢትዮጵያዊ በሚሊዮናት የሚቆጠሩ የሳተላይቱ ተመልካቾች በአገር ቤትና በሌሎችም ቦታዎች እንዳሉ ታውቆ፣ ነገር ግን በአንዳንድ አጋጣሚ መረጃው ያልደረሳቸው ወገኖች በትዊተር አካውንታችን፣ በፌስቡክ አካውንታችን እና በረምብል አካውንታችን እንዲሁም ደግሞ በዩቱብ ባለን ማናቸው ማህበራዊ ትስስር መረጃዎች ዙሪያ ማጋራቱን እንዳትረሱ ከወዲሁ በትህትና እየጠየቅን እንግዲህ ወደ ውይይቱ እንግባ። ፕሮፌሰር ኃይሌ ላሬቦ ላደረግንለው ግብዣ ፈቃደኝነቱን አረጋግጠውልን ዛሬ ጊዜውን ሰውተው ከኛ ጋር ለመሆን የኢትዮ 360 ልዩ ዝግጅት እንግዳችን በመሆኑ በኢትዮ 360 ስም ከወዲሁ ምስጋናዬን አቀርባለሁ። እንኳን ደህና መጡ ፕሮፌሰር።
አቶ አፈወርቅ እንኳ ደህና ቆያችሁ። በጣም አመሰግናለሁ። ኢትዮ 360፣ ይቅርታ እንግሊዝኛ እያዳፈጠኝ ምንድን ነው የሚባለው እያደናቀፈኝ ነው። በጣም አመሰግናለሁ። እንግዲህ ኢትዮ 360 በጣም ጥሩ የሆነ የውይይት መድረኮች አሉት። ስለጋበዛችሁኝ አመሰግናለሁ።
እኛም በእውነት ከልብ እናመሰግናለን። እንግዲህ ወደ ውይይቱ ልውሰዱት። ኢትዮጵያ ብዙ ወረራዎችን በታሪኳ አስተናግዳለች። እስቲ እነኚህ ወረራዎች ምን ይመስላሉ? የመወጫ መንገዳቸውስ እንዴት ነበሩ? ደግሞ አሁን የራስ ወገን የሆነ ጥቁር አገዛዝ መጥቶ ደግሞ ፋሽዝምን ወይም ሌላን አይነት አደገኛ በወገኑ ላይ ጭካኔ ሲፈጽም እንዴት ይታያል? ለሀገር ያለውስ አደጋ ምንድን ነው የሚለውን ጊዜውትን ወስደው በዝርዝር ይቀጥሉ። መድረኩ የእርሶ ነው።
አዎ፣ ኢትዮጵያ እጅግ በጣም ብዙ ወረራ አስተናግዳለች። ይሄ የኢትዮጵያ ብቻ አይደለም። ብዙ ሀገራት በወረራ ነው የኖሩት፣ በወረራ ነው ደግሞ ያደጉት። ወረራ ብዙ ጊዜ መጥፎ ጎንም አለው። መጥፎ ጎን ብቻ ሳይሆን ጥሩ ጎንም እንዳለው ማወቅ አለብን። ምክንያቱም ብዙ ጊዜ ወራሪዎቹ ከውጭ መጥተው ሌላ ሀሳብ፣ ሌላ አመለካከት፣ ሌላ ስልጣኔ ያመጣሉ። ያለውን ስልጣኔ እናጠፋለን ብለው ቢያድሉም በመጨረሻ ላይ ግን የዚያ ሁሉ ስልጣኔዎች መደመር አዲስ የሆነ ስልጣኔ ይፈጥራል። ወራሪዎቹም ራሳቸው ብዙውን ጊዜ የወረሩትን ሀገር መስለው ነው የሚገኙት። ይሄ በሮማውያን ስልጣኔ እናያለን፣ በግሪኮች እናያለን፣ በሞንጎሎች እናያለን። በኢትዮጵያ ደግሞ እንግዲህ ብዙ በጣም ብዙ የተጻፈው ከማንኛውም ወረራ ይበልጥ የኦሮሞና ከዛም በፊት እሱን ቀድሞ የተገኘው የግራኝ መሐመድ ነው። እነዚህ ሁለቱ ኢትዮጵያ ወደ ከፍተኛ ስልጣኔ ደርሳ በነበረችበት ወቅት የመጣ ነው። ያንን ስልጣኔ አመድ እንዳደረጉት እንግዲህ የታሪክ ምሁራን፣ የታሪክ ጸሐፊዎች ሀገሩን ከነሱ በፊት የነሱ ወረራ ከመፈጸሙ በፊት ሀገሩን የጎበኙት በመጠኑ ይናገሩልናል። ለምሳሌ ግራኝ ከመውረሩ በፊት አስቀድመው ወደ 10 ዓመት አስቀድመው ሀገሩን የጎበኙት የፖርቱጋል ሰዎች በየቦታው ትላልቅ ከተሞች፣ ትላልቅ አታክልት አየን ምን ይላሉ። ግን እነሱ ከሄዱ በኋላ፣ ከግራኝ በኋላ፣ ከኦሮሞ ወረራ በኋላ እነዛ ትላልቅ ከተሞች፣ እነዛ ትላልቅ አታክልቶች በቦታው አልተገኙም። ይሄ ማለት ምንድን ነው? በዚህ ወረራ እነዚህ ጠፍቷል ማለት ነው። ከወረሩ በኋላ የመጨረሻው እንግዲህ ታላቅ ወረራ የሚባለው የኦሮሞ ወረራ ነው። ያ ወረራ ኢትዮጵያን ለብዙ ጊዜ እንደማታገግም አይነት አድርገው ብዙ ጊዜ ኢትዮጵያን እንዳትነሳ አድርገው ይዘዋታል። ምክንያቱም የኢትዮጵያን ባህል እስከሚያዋህዱ ድረስ ብዙ ፈጅቶባቸዋል። ያም ባህል ካዋሃዱ በኋላ ግን ኦሮሞች በከፍተኛ ደረጃ የኢትዮጵያን ስልጣኔ ለማስፋፋትም በቅቷል። የኢትዮጵያ አካልም ሆኗል። ከገበሬ እስከ ነጋዴ፣ የመንግስት ባለስልጣን እስከ ቤተ መንግስት ድረስ አገልግለዋል። በዚህ ምክንያት ታሪክ ስንናገር ዝም ብሎ ለወቀሳ መሆን የለበትም። ጥሩንም መጥፎውንም መናገር ነው ያለብን። አለበለዚያ ታሪክ ሳይሆን ምንድን ነው የሚሆነው? የፖለቲካ ፕሮፓጋንዳ ነው የሚሆነው። በዚህ ምክንያት ኦሮሞች ከፍተኛ ጥፋት ቢያደርሱም በመጨረሻ ላይ 50 ዓመት በማይሞላ ጊዜ ውስጥ ከኢትዮጵያ ጋር ተዋህደው ታላላቅ ሊቃውንትን፣ ታላላቅ ምሁራንን አፍርታለች። እነዚህ ምሁራን ኢትዮጵያ በኢትዮጵያዊነቷ እንድትቆይ አድርገዋታል። ከዚህም በተጨማሪ ደግሞ ከኢትዮጵያውያን ፊታቸው ከነበሩት ኢትዮጵያውያን ጋር ጎን በመሰለፍ ከፍተኛ የውጭ ወራሪን በመዋጋት ድል አምጥተዋል። ይሄ እንግዲህ በቱርኮች በምጽዋና በድባርዋ በኤርትራ ውስጥ ማለት ነው በተዋጉ ጊዜ ከፍተኛ ሚና እንደተጫወቱ እናውቃለን። ከዛም በኋላ ከጣሊያኖች ወረራ ስንመጣ ታላላቅ የኦሮሞ ጀነራሎች እና መሪዎች ናቸው ከሌላው ጎን ተሰልፈው ከፍተኛ ሚና የተጫወቱ ማለት ይቻላል። እንግዲህ ወረራ አለ፣ ግን ወረራ ሁልጊዜ በመጥፎ መጥፎ ነገር ያመጣል፣ ብዙ ጥፋት ያመጣል። በመጨረሻ ላይ ግን ወራሪዎቹ የተወረሩትን ህዝብ መስለው ወይ ደግሞ ለየት ያለ አንዳንድ ቦታ ውጦ ሌላ ቦታ ደግሞ ተውጦ ይገኛል። እንግዲህ የታሪክ ሂደት ነው፣ ምንም ማድረግ የማይቻል ነው። የአሁኑ ግን የሚለይበት አንድ ዋና ነገር አለ። የኦሮሙማ የሚባለው ሂደት እና እንቅስቃሴ በጣም አስፈሪ ነው። አስፈሪ የምለው ምንድን ነው? የታሪክን ማርሽ ወደኋላ መቀየር ነው የምፈልገው፣ ወደ 16ኛ ዘመነ ምህረት እንድንመለስ። ይሄ የእብደት እና የጭፍን ህዝብን የማጥፋት ዘሬን የማጥፋት እንቅስቃሴ ነው። በዚህ ልክ እንደ ጀርመኖች ናዚስም ማለት ነው፣ እንደ ፋሽስቶቹ ማለት የጥንት ባህላችን የጥንት ታሪካችን ትሎ ጀግኖች ነበር ብሎ የውሸት ታሪክ እየፈጠሩ የህዝብን ይልቁንም የታዳጊውን ጭንቅላት መመረዝ ነው። በዚህ በጣም አስፈሪ ነው። መጠንቀቅ ያለብን፣ ሌላውም የኢትዮጵያ ህዝብ መንቃት አለበት። የኢትዮጵያ ህዝብ ስል ሌላውን ብሔረሰብ ሳይሆን ኦሮሞችንም ጭምር ነው። ምክንያቱም ከሁሉም ይበልጥ ደግሞ የሚያጠፋቸው እነሱን ራሳቸውን ነው። ምክንያቱም ኦሮሙማ ማድረግ የሚፈልገው ባዕድ የሚላቸውን ታሪኮችንና ባህሎችን አጽድቶ አጥርቶ ወደ 16ኛ ዘመነ ምህረት ሊመልስ ነው የሚፈልገው። ይሄ እንግዲህ ብዙዎቹን ኦሮሞዎችንም ጨምር ይጨርሳሉ ማለት ነው። በታሪክ አሁኑ ሁናቴ እንደምናውቀው ቢያንስ ቢያንስ 90% የሚሆነው የኦሮሞ ህዝብ እስላም ነው፣ ክርስቲያን ነው፣ ኢትዮጵያዊ ነው። አሁን ዋቃፈና የኦሮሞ እምነት ነው ብለው የሚያወሩት እነዚህ ኦሮሙማ ሰዎች ጽንፈኞች ዋቃፌና የሚባለውን እምነት ነው። ዋቃፌናን የሚከተለው 3.3% ህዝብ ነው። እንግዲህ ይህንን 3.3% ህዝቡን አተሳሰብ፣ የጽንፈኞችን አተሳሰብ በሌላው ህዝብ ላይ በመጫር ያንን አተሳሰብ ያልተከተለውን ወይ ሊከተል የማይፈልገውን በማጥራት በማንጻት ማለት፣ ማንጻትና ማጥራት ማለት ገለው ድሮ ኦሮሞች ወደ ኢትዮጵያ በገቡበት ጊዜ ያደርጉ እንደነበረ ጨፍጭፈው ዘርጥጦ በዝብዘው የሞጋሳን ስርዓት ከ16ኛ ዘመነ ምህረት እንደነበረው ወደ 20ኛ ዘመነ ምህረት 21ኛ ዘመነ ምህረት ማምጣት ማለት ነው። ይሄ የኢትዮጵያ ህዝብ በጠቅላላ ኦሮሞችን ጨምሮ መዋጋት፣ መደምሰስ፣ ማጥፋት ያለበት ሁናቴ ነው። እነዚህ 3% 97% ነው የኢትዮጵያ ህዝብ በብዝበዛ፣ በጭቆና፣ በጭንቅላታቸው ውስጥ በሰረጸው የተዛባ አስተሳሰብ ሌላውን መመረዝ እና ሀገሩን ማጥፋት የለባቸውም ባይ ነኝ።
በጣም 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 አመሰግናለሁ። በእውነት ይሄ ትልቅ የውይይት ርዕስ ይሆናል። በመሰረቱ የ16ኛው ክፍለ ዘመን ታሪካቸው በታሪካችን ውስጥ አንዳንዴ ያው በስሙ አትጥሩን ስለሚሉ በዛ ስም የተሰራ ነገር እንግዲህ አሳፍሯቸው ይሁን ወይም ጀርመን የሰጣቸው ስም በመሆኑ በአዲሱ እንጠራ ብለው ይሄዱ፣ ያ ባይታወቅም አሁን እየተደረገ ያለው በትክክል የናዚ ስራ ነው። የራስን የበላይነት ማወጅ፣ ሌላውን መወንጀልና ለማጥፋት መነሳሳት፣ የሌላውን ባህል የራስ አይደለም ብሎም መቀስቀስ፣ ከዚያም የሰው ልጅ በሃይማኖት ደረጃ አብሮ ተከባብሮ መኖር ይችል ዘንድ ማንም ማንንም እንዳይገል ብሎ መጽሐፍ ቅዱስም ራሱ ቁርአንም ቅዱስ ቁርአንም የጻፈውን ቀይረው የጀርመን Christianity ብሎ በታሪክ ፈጥረው ሰውን ለመግደል ራሳቸውን አዘጋጅተው በራሳቸው Christianity ግድያ ይፈቀዳል በሚል እሳቤ ያልሰለጠኑትን ልናሰለጥን ነው የምንጓዘው በሚል አይነት መንገድ አደገኛ የሆነ ጭፍጨፋና የሰው ዘር ማጥፋት በተስተዋለበት ሁኔታ ዛሬ ደግሞ ኦሮሞ የሚለው ምስል ያው በጀርመኖች እንደተሰጣቸውና የተወሰኑትን የብልጽግና ወንጌል አሁን የሚከተሉ ሰዎች በምድር ላይ ማናቸውም አይነት ግፍ ቢፈጸም ይፈጸም ዘንድ ግድ ነውና ሰው ሞተ አትበሉ ባትሉም ይሞታል ብለው እንደሚሰብኩና ገነት በምድር ላይ ነው ያለው፣ ሰማይ ላይ ያለውን ነገር ውብ ለማድረግ የቻለው እምነት በምድርም እንዲህ ካረገ ምድር ራሱ ገነት ይሆናል እያለ አሁን ጠቅላይ ሚኒስትርም ሆኖ ለሀሳቡና ለዓላማው ራሱን ያዘጋጀው ብዙ ነገር የተደበላለቀበት መንፈስ የሚያንገላታውም ሰው ዛሬ የዘር ማጥፋቱን ጉዳይ ከ400 እና ከ500 ዓመት በኋላ ስልጣን ከያዘ በኋላ ይዞ ይጓዛል። ይሄ በመሰረቱ አዋጭነቱ ምን ያህል ነው? የኢትዮጵያ ስብስብ እንዲህ አይነቱን አደጋ ለመቋቋም ከቀደምት የአባቶቹ ታሪክ እንዴት መረዳት ይቻላል? አዎን፣ በወረራ ጠቅላላ ከደቡብ ምስራቅ ኢትዮጵያ እስከ ሰሜኑ ጫፍ ድረስ የሄዱበትና ከሌላው ባህል ጋር አብረው የተጋመዱበት ነገር እንዳለ ሆኖ በእርግጥ በስልጣኔ ራሳቸውን አሰልጥነው ከሌላው ጋር ተዋህደው በአገር ላይ ወረራ ሲፈጸም የራሳቸውም የጦር ጀነራሎች ከሰለጠኑት ጋር አብሮ ሰልጥነው የውጭ ወራሪ ሲከላከሉ የቆዩበት ታሪካቸውን እንደገና እነኛ ነውረኞች ናቸው፣ እነ ጎበና ምኒልካውያን ናቸው በሚል ስያሜ የራስን ታሪክ ከማጥፋትም ባሻገር ጀግኖቻቸውን አዋርደው ተመልሰው ደግሞ ለዘመናት በስልጣኔ ውስጥ በዓለም ታሪክ የተቀመጠችውንና አሉ ከሚባሉ ከ Persian፣ ከቻይና ስልጣኔ፣ ከተለያዩ ከጥንታዊ ስልጣኔዎች ጋር በመወዳደር ደረጃ በዓለም እንደው እስከ ሶስተኛ ድረስ ከሚጠቀሱት አንዷ የሆነችውን የኢትዮጵያን ታሪክ የማጥፋቱ ሴራ አሁን የአባቶቻቸውንም ታሪክ የሚያጠፉት ከምን የመነጨ ነው? ለመሰልጠን ወይም በስነ ልቦና መጎዳት ወይስ የበታችነት ስሜት ወይስ ሌላ በመፍጠር? አንድ ዜጋ አገሩን ነው ማሳደግ ያለበት። እነኚህ ግን በተጻራሪው ይሄዳሉ። በስፋት ጊዜ ወስደው እንዲያወጉ ፈልጌ ነው። ምክንያቱም የውጭ ጠላቶች እንኳ ጣሊያንም ቢሆን ወደ ኢትዮጵያ በመጣበት ጊዜ ለአንዳንድ ለልማት ስራዎች ችግር የሆኑትን መሰረተ ልማታዊ ችግሮችን አይቶ የመሰረተ ልማት የዘረጋባቸው መንገዶች፣ ወፍጮ ቤት ያስገባቸው፣ ትምህርት ቤትም የከፈታቸው ነበሩ። እነኚህ አገርን ነው የሚያጠፉት፣ ሰውን ነው የሚገሉት፣ የራሳቸውን ወገን ነው ትምህርት ቤቶቻቸውን ነው የሚያጠፉት። ከምን የመነጨ ነው? ምንድን ነው ችግራቸው ይላሉ። ከታሪክ አንጻር የቀደምቶቹን የመከላከል አቅምና የአሁኖቹ ደግሞ እየሄዱበት ያሉትን እስቲ እያገናዘቡ ይቀጥሉ። የእርስዎ ነው መድረኩ ፕሮፌሰር።
እንግዲህ በጣም ረጅም እና አስቸጋሪ ጥያቄ ነው። ይሄ አይነቱ ችግር ከብዙ ነገር ሊመነጭ ይችላል። በኢትዮጵያ ብቻ ሳይሆን በሌላም ሀገር የታየ ነው። ለምሳሌ ካምቦዲያን ያየን እንደሆነ ፖልፖት የሚባለው መንግስት ስልጣንን ሰርዞ አጥፍቶ አውድሞ ወደ ጥንታዊ ሰብአ ትካት መመለስ ነው የፈለገው። ግን በመጨረሻ ላይ ይሄ እብደት ነው ብለው ማለት ትምህርት ቤቶችን ዘግቶ፣ ሕክምና ቤቶችን ዘግቶ፣ የተማሩትን የግዴታ ገበሬ ካልሆናችሁ ብሎ አሳቅቆ ከጨረሰ በኋላ በመጨረሻ ላይ ነው ህዝቡ ነቅቶ ያንን ፖልፖትን ከስርዓቱ ያስወገደው። በእኛም ሀገር እየታየ ያለው ጉዳይ ብዙ ነው። ኦሮሙማ የመጀመሪያው አይደለም። ጽንፈኞች ነበሩ ከ1960ዎቹ ጀምሮ። እነዚህ ጽንፈኞች የራሳቸውን ባህል፣ የራሳቸውን ቋንቋ፣ የራሳቸውን ታሪክ ዋጋ አይሰጡትም። ምክንያቱም ለምንድን ነው ኢትዮጵያ ወደኋላ የቀረችው ብሎ ሲጠይቁ መልሱን ማግኘት ስላቃታቸው ወደኋላ ቀሪነቷን የሚያጣምሩትና የሚመለከቱት በዛ በሀገራቸው ታሪክ ባሉት ማለት በሄደው የታሪክ ሂደት ነው። በዚህ ምክንያት ከኢትዮጵያ ጋር የማይጣጣመውን፣ ከኢትዮጵያ ጋር ምንም ግንኙነት የሌለውን የአውሮፓን ታሪክ አምጥተው ኢትዮጵያም ወደፊት ልትገፋ የምትችለው ያው የአውሮፓውያን ጭፍን ሀሳብ በሀገራችን ላይ ሲጫን ነው ብለው እንግዲህ ያንን በር ከፍተዋል። ያንን በር ከፍተው ነው እንግዲህ ኦሮሙማም የዛ ርዝራዥ ነው። በዛ መልክ ማየት አለብን። ራሱ የተፈጠረ ሳይሆን የነዛ ተማሪዎቹ የነዛ የ1960ዎቹ ዓላማ ሳይሳካ ሲቀር እነዛ ማለት ከዛ መንገድ ሊወጡ ያልቻሉት፣ ሊያስተናግዱ ያልቻሉት፣ አይ እኛ ሌላውን መንገድ እንከተል ብለው ከዓለም አቀፍነት፣ ማርክስ ከሚሰብከው ከዓለም አቀፍነት አመለካከት ወደ ጎሳነት ወረዱ። እንግዲህ ጎሳነት የመጨረሻ ዝቃጭ አስተሳሰብ ነው። ወደዛ ደረጃ ነው የደረሱት። በዚህ ምክንያት ከሌላው የሚለዩበት ምክንያት የለም። ተያይዞ የመጣ ነው። በመጨረሻ ላይ ያ የመጣው ዋናው ሀሳብ መፍትሄ ሊያመጣ ሳይችል ሲቀር ወደ ሌላ ጽንፈኝነቱ ነው የተራመደው። የኦሮሙማ ጽንፈኝነት እንደ ሌሎቹ ጽንፈኞች፣ እንደ የማርክሲስትን ዓለም እንደሚከተሉ ጽንፈኞች ቢሆንም ይሄኛው ልክ እነዛ የቡርዥዋዜ፣ የመሬት ከበርቴ የምን እያሉ ጠላትን እንደሚያፈሩ ሁሉ እነዚህ ደግሞ በኦሮሚያ ላይ፣ በኦሮሞ ላይ የተጫኑ በዝባዦች፣ ጨካኞች ብለው የሚገመግሟቸው ሌላውን ብሔረሰብ ነው። በዚህ ምክንያት ሌላውን ብሔረሰብ ብቻ ሳይሆን ኦሮሞዎች እስካሁን ድረስ ከፍተኛ ስልጣኔ ለመድረስ የሌላውን ባህል፣ የአካባቢውን ባህል፣ የአካባቢውን ቋንቋ፣ የአካባቢውን ታሪክ እንደዚሁም ደግሞ የአካባቢውን እምነት ተከታዮች ሆነዋል። እንዳልኩት 3.3 ነው ዋቃፈና የሚባለው ሃይማኖትን የሚከተለው። የቀረው 96 ከነጥብ ወይ 97% የሚከተለው የአካባቢውን ነው። ምክንያቱም ባህሎች፣ ቋንቋዎች፣ ታሪኮች ይወራረሳሉ። የኦሮሞ ሕዝብ ደግሞ ከዛ የተለየ አይደለም። በሰፈረበት አካባቢ ክርስቲያን አካባቢ ከሰፈረ ክርስቲያን ሆኗል። እስላም አካባቢ ከሰፈረ ደግሞ እስላም ሆኖ ቀርቷል። ኦሮምኛ የሚናገረው ህዝብ ሰፊ ከሆነ ኦሮምኛን በሌላው ህዝብ ላይ ጭኗል። ኦሮምኛ የማይናገር ህዝብ ጥቂት ከሆነ ደግሞ የሌላውን ባህል የሌላውን ቋንቋ ተቀብሎ ቁጭ ብሏል። እንግዲህ መዋሃድ፣ አንድ መሆን፣ መወራረስ ያለ ጉዳይ ነው። የኦሮሙማን የሚለየው እንግዲህ ያንን ሁሉ ታሪክ አጥፍቶ፣ አኮላሽፎ እና አንጽቶ ወደ ድንጋይ ዘመን እንመለስ፣ ገና ኦሮሙማ ኢትዮጵያን ሲወር በነበረበት ጊዜ ወደዛ እንመለስ። ማለትም የሞጋሳ ስርዓት ያኔ ነበረ፣ የጋዳ ስርዓት ያኔ ነበረ። እነዚህ ሁለቱ ስርዓቶች በማንም ፍላጎት ወይ ጫና ሳይሆን በራሳቸው በታሪክ ሂደት የሞቱ ናቸው። እነዚህን አሁን በ20ኛ ዘመን ሰው ወደ ከዋክብት በመጠቀበት ዘመን፣ ሰው ወደ አራሽነት ሳይሆን ወደ ማርስ ከዋክብት በሄደበት ዘመን እኛ ወደ ድንጋይ ዘመን ተመልሰን ያንኑ አባቶቻ ቅድመ አያቶቻችን ወደ ኢትዮጵያ ሲገቡ ይከታተሉ የነበሩትን እምነት በሌላው ህዝብ ላይ፣ በሌላው ህዝብ ሳይሆን በኦሮሞቹ ላይ እንጫን ነው። ማለትም እነዛ 96% ኦሮሞቹ ነጽተው ጸድተው ወደ እውነተኛ ኦሮሞነታቸው ይመለስ። ይሄ የእብደት ነው። እብዶች ነው እንደዚህ የሚያደርጉት፣ ልክ እንደ ፖልፖት ማለት ነው። ስልጣኔን ደምስሶ ከስልጣኔ ጋር መታረቅ ሲያቅታቸው ያቺ ንጽሕት የነበረች፣ ያቺ ጥሩ የነበረች፣ ያቺ ገነተ ሰማይ የመሰለችው የጥንት ኦሮሙማ ተመልሳ ትመሰረት፣ በዛ ላይ አዲሲቷን ኦሮሞና ኦሮሚያ እናንጻለን የሚል አስተሳሰብ ነው ያላቸው። ይሄ የህልመኞች እና የፋሽስቶች የናዚዎች አስተሳሰብ ነው። በታሪክ ደጋግመን አይተናል። በነ ፖልፖት አይተናል። በመጠኑ ደግሞ በግራ ክንፎችም አይተናል። እነዚህ የትም አያደርሱም። ህዝቡ እንግዲህ ታሪክ ሲደጋገም ብዙ ጊዜ ህዝብ ይረሳል።
ለምን እንደሚረሳ ብዙዎቻችን አናውቅም። ግን ያ ዝንባሌ አለ። ራስህን እስካልነካ ድረስ፣ ቤተሰብህን እስካልነካ ድረስ፣ አይ በሌላ ላይ እኮ ነው ይሄ እየተደረገ ያለው፣ እኔን አልነካኝም ብሎ ሁናቴውን አቃሎ ያየዋል። ለምሳሌ ጀርመኖች መጀመሪያ የጀመሩት አካለ ስንኩሉን፣ አካለ ጉድለት ያላቸውን በመግደል እና ጀርመን የማይመስለውን በመግደል ነው። ከዛ ቀጥሎ ወደ ሶሻሊስቶች፣ ህብረተሰባውያን፣ ኮሙኒስቶች አለፉ። አይ ኮሙኒስቶች ናቸው፣ ህብረተሰባውያን ናቸው፣ እኛን አይመለከትም አሉ። አካለ ስንኩላን ነው አሉ። ከዛ ወደ አይሁዶቹ መጣ። እንግዲህ ከአይሁዶች ደግሞ ወደ ዓለም ደረጃ ሌላውን ሀገር መዋጋት፣ ሌላውን ሀገር መንጠቅ፣ የዓለም ወደ መጀመሪያ ዓለምም ወደ መጀመሪያው የዓለም ጦርነትም ወደ ሁለተኛ ዓለም ጦርነትን አመራ። የእኛም ሁናቴ እንደዛ ነው። ህብረተሰቡ ካልተጠነቀቀበት፣ ከአሁኑ አይኑን ከፍቶ ካላየ የምናስተናግደውና ሁላችንን የምንነካው በመጨረሻ ወይ ሀገሪቷ ትልቅ ማቅ ውስጥ ትገባለች፣ ብዙዎች ህይወት ያልቃል። ከዛም አልፎ ደግሞ በታሪክም ለብዙ ዘመናት ወደኋላ እንመለሳለን ማለት ነው። ለእነዚህ አይነቶቹ ተናጋሪዎች እድል መሰጠት የለበትም። ምክንያቱም እነሱ የመብት ጥያቄ፣ የእኩልነት ጥያቄ፣ የሞራል ጥያቄ፣ የሰው አብሮና አብሮ የመኖር ጥያቄ ሊገባቸው አይችልም። ምክንያቱም ጭፍን አይነት አስተሳሰብ ነው ያላቸው። እነሱ ያሉት ካልሆነ በስተቀር ሌላው ማለቅ አለበት ነው። እንግዲህ በዚህ መጠንቀቅ አለብን። በኢትዮጵያ ብቻ የታየ አይደለም። እንግዲህ ለመመለስ በኢትዮጵያ ብቻ የታየ አይደለም። በዓለም በሌላውም ዓለም ከጊዜ ወደ ጊዜ ታይቷል። በእኛም ጊዜ እንደነ ፖልፖት የመሰሉት፣ ፖልፖት እውነት ነው በጎሳ ላይ የተመሰረተ ሳይሆን በርዕዮተ ዓለም ነው የተመሰረተው። ኦሮሙማም ጎሳነትን መሰረት አደረገ እንጂ ጎሳዬ ተበድለዋል ብሎ ተነሳ እንጂ ያው ርዕዮተ ዓለሙ ወደ ሰብአ ትካትነት መመለስ ነው። ሰብአ ትካትነት ማለት ህብረተ ታሪክን ቀልብሶ ማርሹን ለውጦ ወደኋላ መሄድ ማለት ነው። ይህም ለኢትዮጵያ ሕዝብ ብቻ ሳይሆን ከሁሉም ደግሞ የሚጎዱት የኦሮሞ ሕዝብ በጠቅላላ መሆኑን ማወቅ ይገባናል። እነሱም በተቻለ መጠን አይ እኛን አይመለከትም፣ ለእኛ መብት ነው የቆሙ ከማለት ይልቅስ ከፍተኛ ዋጋ የሚከፍሉት እነሱ መሆናቸውን አውቀው ከአሁኑ ቢጻረሯቸው እና ቦታቸውን ቢያስገቡ በጣም ጥሩ ነው ባይ ነኝ። እንግዲህ
በጣም በጣም እናመሰግናለን። በእውነት ፕሮፌሰር በጣም ስር የሰደደ ነገር እያነሱ ነው አሁን። በመሰረቱ ግን እነኚህ ሰዎች ወደ 28 ጎሳዎችን በወረራ ዘመናቸው በ16ኛው ክፍለ ዘመን ድራሻቸውን አጥፍተዋል። ይሄ ስነሳባቸው ያንቀጠቅጣቸዋል። የኦሮሞን ህዝብ ማለታችን አይደለም። በህዝቡ ስም የሚነግዱ ጽንፈኛ ኦሮሞማውያን ኢትዮጵያንና ታሪኳን ለማጥፋትና ኋላ ቀር በሆነ የራሳቸው አካሄድ ከበታችነት ስሜት በመነጨ ስልጣኔን በመፍራት ወደ ጥፋት እየዘመቱ ያሉት አሁን በስልጣኔ ስም መሆኑን በሚገባ ህዝቡ እንዲያውቀው ለማድረግ ሲሆን ሀሳባችን አንደኛ በጠቅላላ በወረሩባቸው ጊዜያት በ16ኛው ክፍለ ዘመን ስሞቹን በሙሉ ቀይሯቸዋል። ጠፋጋር የሚባሉ ሌሎችም አሁን ይሄ ብዙ ቦታ አሁን እናሪያ የሚባሉ ቦታዎች አሁን እንደው ለኮመልዛ እነኛን ሁሉ ወስዶ አሁን ወረቃሉ ወረባ ይሄንን ሁሉ ታሪክ እየመሰከረ እንደነ ጀዋር መሐመድ አይነት አሁን ለጊዜው ሰከን ብሏል። መቼም ለረጅም ጊዜ አይምሮን ያወቀው ሰው ጮሆ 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 ለአንድም ሰዓት ቢሆን ሲደክሞ ዝም ማለቱ አይቀርም ይባላልና ኢትዮጵያ get out of ኦሮሚያ ሲል የነበረ ሰው አንደኛ ራሳቸው ወረው ሌላውን ዘሩ እንዲጠፋ አድርገው ይህን በድፍረት መናገር ያስፈልጋል። ከዛ በኋላ ወደ 28 ጎሳ ካጠፉ በኋላ ቋንቋቸውን አስፋፍተው ወደ እርሻና ወደ ስልጣኔ ከብት ከማገድ ወደ እርሻና ወደ ስልጣኔ ወደ ትምህርት ገብተው ሰልጥነው ለእውቀት ደርሰው በአገር ውስጥ ቅድም እንዳሉት አመራር ይዘው ተዋልደው ተጋብተው ለትልቅ እድገት ከበቁ በኋላ ወደ ኋላ ለመመለስና ጭራሽ በሆነች ሳር ጨፈ ምናምን ስር ገብተው ቅቤ አናታቸውን እየነካኩ ለግንድ ለመስገድ በአምልኮ ስር እሱ ማመን የራሳቸው መብት ቢሆንም ወደ ስልጣኔ የመራን የመጽሐፍን የስነ ምህዋሮች ራሳቸው እንዴት እንደሚታዩ፣ ፕላኔቶች እንዴት እንደሚነበቡ፣ መድኃኒቶች እንዴት እንደሚፈጠሩ፣ እንዴት ከቅጠላ ቅጠልና ከስሮች ተምሰው ተጨቅጭቀው እንደሚወጡ፣ ቀለሞች እንዴት እንደወጡ፣ ብራና እንዴት እንደሚጻፍ ይሄንን ሁሉ በታሪክ አስቀምጦ የኢትዮጵያ ታሪክ ማለት በጣም የቆየና በሺዎች ዘመናት የሚነገር ስለመሆኑ ቅድም ከግራኝ ወረራም በፊት የመጡ ፖርቹጋሎች እንዴት አድርጎ የአገሪቱን ስልጣኔ እንደመሰከሩ ገልጸዋል። አሁን ግን ያንን አገር በእጃቸው ካስገቡ በኋላ በእውነት እነ ኃይለማርያም ማሞ አሁን የጦሩ ገበሬ ተብሎ ስንት የሚነገርላቸው ብዙ ነገር ያደረጉት ሰዎች እንዳሉ እያወቁ ሌላው ቀርቶ ቀደምም ስለ ይሄንን ራስ ዳሽንን ህወሓቶች የበላይ በነበሩ ጊዜ ለትግሬ ጠቀምን ብሎ አሁንም ጣጣውን አምጥቶ እንዳስቀመጡ ሁሉ አሁንም ያለቀ ባይሆንም ራስ ዳሽን የትግሬ ነው ብለው መጨረሻ ላይ ተራራው እግር አውጥቶ ዲሞክራሲ አምሮት ወደ ትግራይ እንደሄደ በማስመሰል ብዙ ሲሰሩ ነበር። አሁን እነኚህ የወረራ ታሪካቸውና ሞጋሳ የሚሉትን ነገር አንስተዋል። አቃፊ ነን ይላሉ። አቃፊነቱ ራሱ ለምን አያሳፍራቸውም? ለምንስ ከታሪክ ተምረው ካለፈው ስህተት ራሳቸውን አርመው በደረሱበት የስልጣኔ ደረጃ አገርን እንደ አገር ለመምራትና ከተቀረው የኢትዮጵያ ሕዝብ ጋር በተዋሃዱበት መጠን ልክ ወደፊት መጓዝ ያቅታቸዋል? ለምሳሌ በጦርነት ያነ በወረራ ከያዙባቸው ቦታዎች እያረሰ ገበሬው ራሱን አዘናግቶ ባለበት ጊዜ ጠብቆ የግራኝ አህመድ ወረራ በከፈተው ክፍተት መጥተው ወንዱን ካባረሩ በኋላ የሴትዮዋን ይወርሳል። የሴትዮዋን ልጆች በራሳቸው ሞጋሳ ስርዓት ማደጎ አድርጎ ይቀበላሉ። ከዛ በኋላ ራሳቸው የሚያጠምቁበት መንገድ አለ። ወተት ራሳቸው በሰውየው ላይ ጨምረው መድቻ የሚባል ነገር በእጃቸው ላይ ያስራሉ። ይሄ ማለት ለማምለጥ አቅም አጥተው የተማረኩ ወገኖች በማናቸውም አይነት መንገድ በዚህ በደረጃ አደለዳደሉ እንደነሱ ስልጣን የሚይዙበት እርከን ባይሰጣቸውም የእናንተ ምርኮኞች ስለሆን እናንተ ጌቶቻችሁ ስለሆናችሁ ለእናንተ የሚመጣውን ሞት ቀድመን ልንሞትላችሁ ቃል እንገባለን ብሎ እንደ ባሪያ እንዲገዙ በማድረጉ ስርዓት ሄደው የሰውን ሚስት ወስደው ሰውየውን ከመሬት አባ ያ ሁሉ ታሪክ ቅድም የታሪክ ክፉም ደግም አለና መስተጋብሩ መጥቶ ወደዛ እንዲመለሱ ዳግም የሚያደርጋቸው ከምን የመነጨ ነው? ምናልባት እብደት ነው ይላሉ ወይስ የምዕራባውያኑ ተልእኮ በአዲስ ዘመን ተቀብለው ጉዳይ አስፈጻሚዎች ናቸው ይላሉ? እስቲ ምክንያቱም ኢትዮጵያ በብዙ መንገድ በምዕራባውያን አትወደድም። ችግሩ ደግሞ በይበልጥ የመጣው ከአድዋ ድል በኋላ ነው። ለዛ ብዙ መሰሪዎች ወደ አገር እየገቡ ብዙ ጽሁፎችንም ጽፏል። ማንን አጥፍተው ኢትዮጵያን መማረክ እንደሚችሉ ወይም በቁጥጥር ስር እንደሚያደርጉ ያ ሁሉ ይስተዋላል። ለይተዋል። በኢትዮጵያ ታሪክ ውስጥ የጎላ ሚና የሚጫወቱትን ካጠፋን እንደ ሌሎቹ አፍሪካውያን ወንድሞች አፍሪካውያን ኢትዮጵያንን መግዛት እንችላለን ብሎ ያቀዷቸው እነ ኪሲንጀር ሌሎቹም እነ ፕሮንቸስካ የጻፏቸው ጽሁፎች አሉ። እነኚህ እብዶች ናቸው ወይስ ኢትዮጵያ የምትባለው አገር ከምድር ላይ እንዳትኖር እንድትጠፋ ከፖለቲካ ካርታ ጉዳዩን ያዘጋጁት ሰዎች ምዕራባውያኑ፣ ሁሉንም የምዕራብ ዓለሙን ህዝብ አይደለም የምንለው፣ የመርዝ እሳቤ ነዳፊዎችና አሰራጮች የሚናገሩትንና ያደርጉ ዘንድ የተሰጣቸውን ስልታዊ በሆነ መንገድ የሚፈጽሙ ናቸው። እብዶች ወይስ አደገኛ የሆነ የዘመኑ ተልእኮ ተቀባይና የአገር ጠላቶች? በእንዴት ያዩታል? ይቀጥሉ።
እንግዲህ በአንድ ቃል መወሰን አይቻልም። እብዶች ናቸው ወይ ደግሞ ተቀጣሪዎች፣ ሁለቱም ሊሆኑ ይችላሉ። አንዱ ሌላውን አያስወግደውም። ሁለቱም ሊሆኑ ይችላሉ። አንደኛ ብዙ መጠንቀቅ ያለብን የኦሮሞን ሕዝብ ከነዚህ ጽንፈኞች ጋር አንድ አድርጎ አለማየት ይገባል። የኦሮሞ ሕዝብ ኢትዮጵያዊ ነው። በኢትዮጵያዊነቱ ይኮራል። ያ ወረራ ከተፈጸመበት ወዲያ ደጋግሜ እንዳልኩት በከፍተኛ ደረጃ ተጋብተዋል። የባህል መወራረስ፣ የቋንቋ መወራረስ፣ በአማርኛም ሌላውም የኢትዮጵያ ቋንቋ መወራረስ፣ ከፍተኛ የፖለቲካም ሆነ በቤተ ክህነትም ሆነ እጅግ የሚደነቁ የኦሮሞ ምሁራን አሉ። እንግዲህ እያንዳንዳቸውን መዘርዘር በጣም አስቸጋሪ ነው። ከጳጳሳት ጀምሮ እስከ ቀሳውስት እስከ መነኮሳት አሉ። ይህንን ሁሉ መርሳት የለብንም። እነዚህ ልክ እንዳልኩት በ1960ዎቹ ተማሪዎች ጋር ኢትዮጵያ እናት ሀገራቸው፣ እኛ በጣሊያን የተሸነፍነው በቴክኖሎጂ በተግባረ እድ ወደኋላ በመቅረታችን ነው። የተግባረ እድንም ማግኘት የምንችለው የአውሮፓውያንን ትምህርት ብንማር ነው እና የአውሮፓውያን የትምህርት ተቋማት ከፍተው ሂዱ ተማሩ፣ ሀገራችሁን ከአውሮፓውያን ጋር አንድ ለማድረግ ተጣሩ፣ ተጣጣሩ። እኛ አልቻልንም፣ ምክንያቱም እድሜያችንም ገፍቷል፣ አተሳሰባችንም ያረጀ ነው። እናንተ ግን ሌላውን ሳይሆን ቴክኖሎጂውን ተማሩ ብለው የላኳቸው ተማሪዎች ናቸው። እነዚህ ተማሪዎች ናቸው እንግዲህ የተላኩበትን ዓላማ ስተው በማያገባቸው ነገር ገብተው ኢትዮጵያ ወደኋላ የቀረችው እኮ አንዱ ጎሳ ሌላውን በመጨቆን ነው ማለት ያው በአውሮፓ ያነበቡትን ነው። Essay መማሪያ መጽሐፋቸውን መጻፍ የሚገባቸውን የተሰጣቸውን ጽፎ ነው እንግዲህ ቴክኖሎጂ እንደማምጣት ያመጡት ምንድን ነው? የአስተሳሰብ ቅዠት ነው፣ ለውጥ ነው። እነዚህ ናቸው እንግዲህ ህዝቡን እያበጣበጡ ያሉት። የኦሮሞ ህዝብ በዚህ መወቀስ ያለበት አይመስለኝም። እነዚህ ጭብጥ የማይመሩ በጣም ጥቂቶች ናቸው። ስርዓቱ እነሱን የሚደግፍ ስለሆነ በዛ ስርዓት ተመርኩዘው እስካሉበት ድረስ መበጥበጣቸው አይቀርም። ዋና ዓላማው ምንድን ነው? ያንን ስርዓት ያመጣው መንግስት ሲገለበጥ ይህንንም አተሳሰብ ይዘውት የነበሩት መገለበጥ ነበረባቸው። አዲስ ሀሳብ ማመንጨት ነበረባቸው። በኢትዮጵያ ታሪክ ላይ መመስረት ነበረባቸው። ግን አልሆነም። እንግዲህ ይሄ ስርዓት እስካልተወገደ ድረስ የህዝብን ማናወጥ፣ እርስ በርስ ማናቆር፣ እርስ በርስ መገዳደል አይቀርም። ወደ 16ኛ ዘመነ ምህረት እንመለስ ነው ዋናው። በ16ኛ ዘመነ ምህረት እንመለስ ብቻ ሳይሆን ሌላም ሀሳብ ተጨምረዋል። ለምሳሌ ኢትዮጵያ የምትባለውን ቃል አይቀበሉም። ኢትዮጵያን በኩሽ ይተኩታል። ግን የሚገርመው ደግሞ ምን ያህል እውቀታቸው ዘቃጭና ዝቅተኛ መሆኑን ነው። ምክንያቱም ኩሽ ማለት ኢትዮጵያ ማለት ነው። ኢትዮጵያ ማለት ደግሞ ኩሽ ማለት ነው። ግሪኮች ቅዱስ መጽሐፍን ለዕብራይስጦች፣ ለአይሁዶች በውጭ ሀገር ለሚኖሩት አሁን በዕብራይስጥ ቋንቋ ቅዱስ መጽሐፋቸውን ማንበብ ስለማይችሉ በዛን ጊዜ የዓለም ቋንቋ በነበረው በግሪክ እንተርጉምላቸውና ያንቡ ብለው በግሪክ ተረጎሙላቸው። ሲተረጉምላቸው ምንድን ነው ያሉት? በዕብራይስጥ ኩሽ የነበረውን ቃል በግሪክ ደግሞ ኢትዮጵያ አሉት። እንግዲህ ኢትዮጵያና ኩሽ አንድ ነው፣ የቃላት ጨዋታ ነው። በጣሊያንኛ አንበሳ leone ይባላል፣ በአማርኛ ደግሞ አንበሳ ይባላል። እንግዲህ ከጣሊያንኛ ወደ አማርኛ ስትተረጉም አንበሳ ያልከውን በጣሊያንኛ ደግሞ leone ትላለህ። እንግዲህ የቃላት ጨዋታ ነው። እንግዲህ የእውቀታቸው ዝቅተኝነት በዛ ራሱ መለካት ይቻላል። በሁለተኛ ደረጃ ወደ ክርስትና ወይም ወደ እስልምና ሃይማኖት የሄዱትን ኦሮሞች ወደ ዋቃፈና እንመልሳቸው ነው። ዋቃፈና ማለት እንግዲህ በእነሱ አተሳሰብ እውነት ነው ማለት አይደለም። በእነሱ አተሳሰብ ኦሮሞች ወደ ኢትዮጵያ ሲገቡ ሳለ ያመልኩት የነበረው የእምነት ስርዓት ነው። ይህም ማለት ምንድን ነው? አሁን ኦሮሞዎች ይከተሉ ያሉትን 96%፣ 97% ኦሮሞዎች ይከተሉ ያሉትን የእስልምናም ሆነ የክርስትና እምነት አንጽተን አጥፍተን በዋቀፈና መተካት አለብን ነው። 3%፣ 3.3% የሚያመልኩትን እምነት በ97% ላይ የግዴታ መጫን አለብን። ካልተቀበሉስ ማጽዳት ያለብን፣ ማጥራት አለብን። ማለት ማጥራት ማለት ምን ማለት ነው? መግደል ማለት ነው። ወደ 16ኛ ዘመነ ምህረት እንደገና ተመልሰን ሀ ብለን እንጀምር ነው። እንግዲህ እነዚህ እብዶች ናቸው። ከእብዶችም እብዶች ናቸው። መኖር የሚገባቸው ከተራው ህዝብ ህብረተሰብ ጋራ ተቀላቅለው ጤናማ መስለው ውጭ ሳይሆን በአማኑኤል ሆስፒታል ነው። እዛ ነው። አማኑኤል ሆስፒታል ስል የአእምሮ ቀውስ ካላቸው ጋራ ነው መኖር የሚገባቸው። እነዚህ እንግዲህ አንድ ጊዜ የእንግሊዝ የውጭ ጉዳይ ሚኒስትር ማን ነው? ሂትለርና ሙሶሊኒ ወደ ኦክስፎርድ ዩኒቨርሲቲ ቢሄዱ ኖሮ የተሻለ እውቀት በኖራቸው ነበረ ስሉ፣ ግን ወደ ኦክስፎርድ ዩኒቨርሲቲ እንደሄዱ አድርገው ሲናገሯቸው፣ ሲንከባከቧቸው እነዛም የራሳቸውን ስራ መስራት ጀመሩ። ወደ ጥፋት አመራ ማለት ነው። እነዚህንም በዛ መልክ ነው እኛ እያየናቸው ያለ ነው። እንደ ጤናሞች አድርገን፣ እንደ ምሁራን አድርገን እየተመለከትናቸው፣ ግን ራሳችን በራሳችን የጥፋት ገንቢዎች ሁነን እንገኛለን እነሱን በመደገፍ። በሁለተኛ ደረጃ የኢትዮጵያ ጠላቶች ተቃጣሪዎች ናቸው ወይ በሚለው፣ እንግዲህ የኢትዮጵያን ለማጥፋት የሚፈልጉት አሉ። ግን ኢትዮጵያውያን እስካልፈቀዱ፣ እስከተባበሩ ድረስ የውጭ ሀገር ኃይል ምንም ሊያደርግ አይችልም። እነሱ እንግዲህ ቀዳዳ ሊከፍቱ ይችላሉ። ኢትዮጵያን እርስ በርሳቸው እንዲነታረኩ ያደርጋሉ። እርስ በርሳቸው ከነታረኩ ደግሞ ያው አንዳንድ ጊዜ ቅዱስ መጽሐፍንም መጥቀስ ያስፈልጋል። ቤት እርስ በርሱ ቤተሰቦች እርስ በርሳቸው ከተጣሉ በመጨረሻ ላይ ምንድነው ፍዳው? ያው ቤቱ ይፈርሳል ማለት ነው። ይጠፋል፣ ይቃጠላል፣ አንድ ነገር ይሆናል። ኢትዮጵያውያንም እንግዲህ ለነጭ ለውጭ ጠላት ምርኮኛ ሊሆኑ የሚችሉት መጀመሪያ ቀዳዳ አግኝቶ የውጭ ሀገር የውጭ ኃይል ገብቶ እርስ በርሳችንን ሲከፋፍለን ሲያጣላን ነው። እንግዲህ ያለንበት ሁናቴ ይሄ ነው። እነዚህ ጥቂቶች በኢትዮጵያ ውስጥ ገብተው የውጭ ኃይል መልእክተኞች ሆነው ይገኛሉ። እርስ በርሳችን እንዳንግባባ፣ ታሪካችንን፣ ባህላችንን፣ ቋንቋችንን እንድንንቅ ያደርጉናል። በዛ መልክ የኢትዮጵያ ጠላቶች ተልእኮ የያዙ ሰዎች ናቸው ማለትም ይቻላል። በጠቅላላው ሳይሆን ባይሆን በተወሰነ ደረጃ እንግዲህ እብዶችም ናቸው መልእክተኞችም ናቸው የምለው በዛ ደረጃ ነው። አንደኛ እብዶች እብድነታቸው የሚመጣ ምንድን ነው? ሁሉንም እኛ ነን የምናውቀው ብለው ባይሆን በጣም ቀለል ያለችዋን ነገር እንኳ ለማየት አለመቻላቸው ነው። ወደ 16ኛ ዘመን 100% ይመለሳሉ ቢባልም አዳዲስ ቃላት አስገብተዋል። ለምሳሌ ኢትዮጵያዊነትን አንፈልግም፣ ኩሽነትን ነው የምንፈልገው። እንግዲህ ይሄ የቃላት አለመረዳት ነው። የቃላት መጀመሪያ ነው። እነዚህ ቃላት ምኖች ናቸው፣ እንዴት መጡ ብለው ቢጠይቁ ኖሮ እንግዲህ በታሪክ ደረጃ ያገኙት ነበር ማለት ነው። ኢትዮጵያና ኩሽ አንድ ናቸው። የአንድ ሳንቲም የተለየ ገጽ ነው። የተለየ ማለትም አይቻልም። የቋንቋ ልዩነት ነው። አንዱ ግሪክ ነው፣ አንዱ ዕብራይስጥ ነው። በዕብራይስጥ ኩሽ የሚለውን በግሪክ ደግሞ ኢትዮጵያ ይላል። እንግዲህ ይሄ ነው ትልቁ ችግር። ምን ያህል ጣጣ ያመጣሉ፣ ምን ያህል ዕዳ ያመጣሉ። ከፍተኛ ዕዳ ነው የሚያመጡ ባሉበት ካልተገቱ በስተቀር። የነ ፖልፖትን አይተናል፣ የናዚዎችን አይተናል፣ የፋሽስቶችን አይተናል። የ1960ዎቹ ተማሪዎችም ምን ያህል አበሳ፣ ምን ያህል ፍዳ፣ ምን ያህል ችግር በሀገራችን ላይ እንዳመጡ አይተናል። ሀገሪቷ የሰው ልጅ ሰማይ መጥቆ በሚሄድበት ደረጃ በሰማይ መስፈር ይሞክራለሁ፣ የሚቻል ከሆነ ይመረምራለሁ በሚልበት ጊዜ እነዚህ ወደ 16ኛ ዘመነ ምህረት እንመለስ፣ አሁን ያለንበት ዘመን ጥሩ አይደለም ነው እያሉ ያሉት። በጣም የሚገርም ነው። እንደነዚህ አይነቶቹ ልክ አንተ ባልከው መሰረት እብዶችም ማለት በጣም አስቸጋሪ ነው። ምክንያቱም እብድ ጭንቅላቱ አይሰራም። የእነሱም ጭንቅላት እንግዲህ አይሰራም ማለት ነው ሊባል ይችል ይሆናል። ግን የተማርንነን፣ የነቃነን፣ የተጣበብንነን ባዮች ናቸው። እኛም ያንኑ አገላለጻቸውን ተቀብለን እናከብራቸዋለን። መጽሐፍቶቻቸውን እናነባለን። አሁን ለምሳሌ የጠቀስከው የጀዋር መሐመድ አለ። ጀዋር መሐመድ በስራው ተነቅቶበት የፈጸመው ወንጀል ከዛ ከፖለቲካ ዓለም እንዲወጣ አድርጎታል። አሁን እንደ ሞተ ሰው ነው የምናየው። ግን ሊያነቁ የሚችሉት፣ ሊያነቁ የሚፈልጉት ወደዛ ወደ ነበረበት ቦታና ደረጃ እንዲታይ የሚፈልጉት አሉ። ይሄ ምንድን ነው? ይህም በሌላው በኩል እንደ እብደት ነው መቆጠር ያለበት። የሞተውን ሰውዬ የለም መሞት የለብህም፣ በኢትዮጵያ ፖለቲካ ሚና መጫወት አለብህ፣ እንደገና ተመልሰና እያሉ ኢትዮጵያውያን ራሳቸው የሚያነቃቁት ከፍተኛ ሚና የሚጫወቱ የውጭ ሀገር ተቃጣሪዎች ማለትም ይቻላል። እንግዲህ ተቃጣሪነት በቀላሉ የሚታይ ነገር አይደለም፣ ወይ በአንድ ወይ በጥቂቶች ሰዎች የሚወሰን አይደለም። አንዳንዶቹ ሳያውቁም ለስማቸው ለዝናቸው ብለው እስከ ኬንያ ድረስ ሄደው ቃለመጠይቅ የሚያደርጉትም ሰዎች አሉ። ምን ጠቀማቸው? እስኪ ለኢትዮጵያ ምን ይጠቅማል? እሱን እንደገና ከሞተበት ማንሳት ለዝናህ ካልሆነ፣ ለመታየት ካልሆነ፣ የለም ይሄ ሰውዬ መሞት የለበትም ብለህ ለመሟገት ካልሆነ፣ እንግዲህ ሌላውን የተማረውን ወይ ደግሞ ለሀገሩ ጠቃሚ ነው ብሎ የሚታሰበውን ሰው ወደዛ በዛ ደረጃ በዛ ሁናቴ ሊያነቃቁት ወይ ደግሞ በአገር ደረጃ እንዲታይ አይፈልጉም። ይህንን ሰውዬ ስንት ግፍ የፈጸመውን፣ ኢትዮጵያ ትጥፋ ኦሮሚያ ትልማ እያለ ይሰብክ የነበረውን፣ ወደ 16ኛ ዘመነ ምህረት ብቻ ሳይሆን እንግዲህ ኢትዮጵያ የተመሰረተችው በክርስቲያን እምነት ላይ ነው። ክርስቲያን እምነት ደግሞ ከሌላው ዓለም እምነት የተለየ ነው። ምክንያቱም አቃፊ ነው፣ ቻይ ነው። አቃፊ ማለት እንኳ አቃፊ ማለት ጭነቱ ራሱን ተጭኖ የኔ እኔን መምሰል የለብህም የሚል አይነት ክርስትና አይደለም። እንደ አውሮፓውያን ለምሳሌ ካቶሊክ ከሆንክ በምንም መልክ ካቶሊክ መሆን አለብህ። ካቶሊክ መሆን ማለት ደግሞ የሮማ ጳጳስ የሚቀበለውን ካልተቀበልክ ወይ ፕሮቴስታንት ከሆንክ ተጨፍጭፈህ ወይ ራስን ተቆርጠህ ወይ ተቃጥለህ ነው የምትሞት የነበረው። ይሄ ህዝብ ተዋግቶ ብዙ እንቅስቃሴ አድርጎ ለፍቶ ጥሮ ስንት kind of ዘመቻ መርቶ ነው አሁን ወዳሉበት ወደ መቻቻል ደረጃ የደረሱት። ግን ይህንንም የቻሉበት ምክንያት ምንድን ነው? በ1540ዎቹ ላይ የታተመው የኢትዮጵያ ጎብኝቶ የመጣ የፖርቱጋሎች መልእክተኞች መጽሐፉን ካሳተሙ በኋላ እንዴት ነው እስላምና ክርስቲያን አብሮ የሚኖሩ እዛ ሀገር? እኛ ግን ሁለታችንም ክርስቲያን ሆነን አንዱ ፕሮቴስታንት አንዱ ካቶሊክ ሆኖ ፊት አይናችንን አይን ለአይን ልንተያይ አንፈልግም። እነዚህ ግን ክርስቲያኖችና እስላም ሆነው ጎን ለጎን ይኖራሉ። ወንዱም ሴቱም እርስ በርሳቸው ይጋባሉ፣ ባህላቸው ይወራረሳል። እንግዲህ ይሄ ነው የኢትዮጵያ ክርስትና እምነት። እነ ሙሐመድ ይህንን እነ አሁን ያልከው ሰውዬ ስሙ ጠፋብኝ፣ ይህን አይነቱ ክርስትና አይቀበሉም። የሚቀበሉት ጭፍን ክርስትና፣ ጭፍን እስልምና፣ እስልምናም ቢሆን በኢትዮጵያ ያለው ሰፋ ያለ አስተያየት ያለው፣ አስተናጋጅ፣ ሌላውን ባህል ለመቀበል ዝግጁ የሆነ አይነት እስልምና ነው ያለው። ይረዳዳሉ። እንግዲህ አውሮፓውያን በጎበኙበት ቁጥር በጣም በኢትዮጵያ ክርስትናና እስልምና መካከል ባለው ግንኙነት አንዳንድ ነገሮች አሉ ብሎም ግን በጠቅላላ በሰላምና በፍቅር የኖሩ ሁለት እምነቶች ናቸው። አሁን ያንን እምነት ገርስሶ አጥፍቶ ጭፍን የሆነ በሳውዲ አረቢያ በሳውዲዎች አረብ ሀገር የሚታየውን ብቻ ሊጭን የሚሞክር ሰው ነው። ይሄ የውጭ ሀገር ቅጥረኛ ማለት ይቻላል። ይህንን ነው እንግዲህ ቃለ መጠይቅ እየጠየቁ ያሉት። ይህንን ነው እንግዲህ ከሞተበት ሊያነሱ እየሞከሩ ያሉት። ይሄ ተገቢ አይደለም። ኢትዮጵያውያን በባህላቸው በታሪካቸው ሌላውን አቃፊ ናቸው። ሌላውን ሀሳብ ተቀባይ ናቸው። እምነታቸውን ሳይተው በሌላው ሰው እምነት መብት ሳይገቡ በታሪክ ለረጅም ጊዜ የኖረ ህዝብ ነው። እንግዲህ የውጭ ሀገር በሳውዲ አረቢያ እንደዚህ ይደረጋል ተብሎ በኢትዮጵያም ይደረግ ማለት አይቻልም። የሀገሩ ታሪክ ልዩ ነው። ኢትዮጵያም የተባልንበት በእነሱ በአረቦች ሀበሻ ይሉናል። ሀበሻ ማለት ደግሞ የተለያየ ባህልና የተለያየ ቋንቋ አብሮ አንድ ጋር ሆኖ የሚኖርበት የተቀየጠ የተደባለቀ ማለት ነው። እንደነሱ ሀገር በአንድ ሃይማኖት በአንድ አይነት ቀለም የሚኖርበት ሀገር አይደለም። በዚህ ምክንያት ይህንን ማወቅ አለብን። ኦሮሙማም የሚጻረር ያለው በመሐመድ ተመራ፣ በአሰፋ ጀለታ ተመራ፣ ወይ ደግሞ ገመቹ መገርሳ ተመራ፣ አተሳሰባቸው ያው ነው። እንግዲህ የማጉላት ጉዳይ ነው።
በጣም በጣም አመሰግናለሁ። ይቀጥሉ፣ ያልጨረሱት ካለ ይቀጥሉ።
እብደትም አለ፣ የውጭ ሀገር ተቀጣሪነትም አለ ማለቴ ነው።
በጣም በጣም አመሰግናለሁ። በእውነቱ ቤቱ ለሁሉም እኩል ክፍት ሆኖ ሳለ ክፋትንና ጥላቻን ምቀኝነትንና የውሸት ትርክትን እንደ ታሪክ አድርገው እና አሰፋ ጃለታ አሁን በተለይ አማራውን ለማጥፋት ጆሃር መሐመድ ሙስሊም ያልሆነውን አንገቱን በመንጫ ነው ካለ በኋላ እየቆየ ያንን እሳቤ ስራ ላይ ያውሉ የነበሩ በዚህ በአደገኛ እሳቤ ከኦሮሞ ሕዝብ መሃል የተቀሰቀሱ ክፉ እሳቤ ያላቸው ቄሮች፣ ሁሉም ቄሮ ማለት አይደለም፣ በጠቅላላ በጥላቻ ተወስነው ሲያበቁ እነኚህ በጽንፍ ረገጥነት ጠርዝ የያዙ ሰዎች በሚሰጡት መመሪያ አሁንም እነ አብይ እነ ሽመልስ ሌሎችም አሁን እነ ብርሃኑ ጁላ እና ሌሎችም በሚሰጧቸው መመሪያዎች የግፍ አይነቶች ተፈጽመዋል። ወደ ዝርዝር አንገባ። ሰዎች ከነ ህይወታቸው ተቃጥለዋል። አፈር ውስጥ ከነ ህይወታቸው እንዲገቡ እንዲቀበሩ ተደርጓል። ቤታቸው ወድመዋል። መለመን እንዳይችሉ ከቀያቸው ተፈናቅለዋል። ሀብታቸው ተዘርፏል። የመኖር ዋስትና ማጣት ብቻም ሳይሆን ወገኖቻቸው ወዳሉበት ቦታ ደርሰው ከሀብታምነት ወደ ድህነትና ከዛም ደግሞ ምጽዋት ተቀባይነት ደረጃ ላይ የተሸጋገሩት ለምኖ እንዳይበሉ ተከልክለዋል። በዚህ አካባቢ የዚህ ማህበረሰብ በቁጥር ሲታይ በጣም በልጧልና የእነሱን መሬት ተቀራምተን የእኛን ሰዎች እነሱ በቆጠቡትን ቤት ውስጥ እንክተት ተብሎ በጠቅላላ ህብረተሰቡ በአንድ ጎሳ የበላይነት እንዲዋጥና እምነቱም በሁለንተናዊ መንገድ አሁን ቅድም ዋቅፈታ በተባለው እንዲጥለቀለቅ እየተደረገ የሃይማኖት ተቋማት ሁሉ እንዲበላሹ ለማድረግ ከፍተኛ ዘመቻ ተጀምሯል። አንተ አማራ ነህ፣ አንተ ኦርቶዶክስ ነህ በሚል ዘመቻው ራሱ ኦርቶዶክስ ሆኖ ኦሮሞ ለሆነውም ሁሉ በማይቀር ደረጃ እየተገደለ ጭራሽ ደግሞ በአማራውም ላይ እየከፋ መጥቶ አሁን ቤተክርስቲያኖች ወደ 4000 ከዛ በላይ እንደተቃጠሉ ቀደም ሲል ከነበረው የታሪክ መረጃዎች ማስረጃዎች ስንመለከት የሚናገሩ አሉ። ከዛ አሁን ደግሞ በየአካባቢዎች ውስጥ መታረድና መገደል በማንነት ምክንያት እንዳለ ሆኖ አሁን ደግሞ ራሱን የለየ የዜጋውን የሚያጠፋ በጀት በድሮን በዘመናዊ የጦር መሳሪያዎች የራሱን ዜጋ የሚጨርስ አካል ለዛው መንግስት ነኝ ብሎ ደህንነትንና ሰላምን የማስጠበቁን ኃላፊነት የሳተውን ሁኔታ ስንመለከት ከታሪክ አንጻር ምን አይነት ቦታ ይኖረዋል ብለው ያስባሉ? ይሄ በማዕከላዊ መንግስት ደረጃ ተቀምጦ፣ ሌላው ደግሞ በጠቅላላ ቦታዎቹን ሁሉ የኔ ናቸው በሚል ቅድም ወደዚህ ፕሮግራም ከመግባታችን በፊት ከኦኮሉ ጆና ጋር አብሬ ሳወራ በነበርኩበት ወቅት ምን ብለዋል? እናንተ ጋምቤላዎች ጥቁር ኦሮሞዎች ናችሁ ተብለን በሙሉ በካርታ ወደዛ ተወስደናል። አንድ ጊዜ ደግሞ በሚገባ አሁን ይሄ አካባቢን የማስፋፋቱ ጉዳይ አሁንም የ16ኛው ክፍለ ዘመን እንደገና መጥቶ በጅማ አካባቢ ያሉ እና ደቡብ ኢትዮጵያ የሚባል ስም የተሰጣቸውን የመሬት ይዞታዎች ቀስ እያሉ ድሮ የማስፋታቸው ነገር አሁን ተቀይሮ በጠቅላላ የኦሮሞ ክልል ናቸው። ሲዳማዎች ደግሞ ለስም ነው እንጂ የምትለዩት እናንተ ኦሮሞዎች ናቸው እየተባለ ጦርነቱም አለ። በሶማሌና በኢትዮጵያ መሀል ማነው በሶማሌና በአፋር መሀል ጦርነቱ እየተካሄደ ነው። በመሬት ጉዳይ ከሶማሌ የሚፈልጉት አለ። ወደ ደቡብ አርባ ምንጭ እንኳን ቢሄዱ በ map በከፍተኛ ደረጃ ሼቻ አሁን የሚባለውን ሁሉ ወደ ኦሮሞ፣ ነጭ ሳርን ወደ ኦሮሞ እንዲህ እያደረጉ ጠቅላላ አካባቢውን አሁን ከሲዳሞቹም ጋር እየወሰዱ እና እኛ ኦሮሙማ የምትባል አገር ኢትዮጵያ የሚለውን ስም ቅድም ይጸየፋሉ ብሎ አሁን ይጸየፋሉ። የአማራ ብልጽግና ፓርቲ፣ የኦሮሞ ብልጽግና ፓርቲ፣ የደቡብ ቅብጥርሶ ካሉ በኋላ ብልጽግና ፓርቲ ነው እንጂ የሚሉት ኢትዮጵያ የሚለው ስም ወደፊት በድርድር የሚደረግ ነው፣ ስለዚህ ኢትዮጵያን አናነሳም ብሎ ወስኖ የተነሱ ሰዎች የፖለቲካ ጽንፈኛ አገዛዝ አባላት ዛሬ የሚያካሂዱትን ዘመቻ ስንመለከት ከጎረቤትም ጋር ሌላ ነው። ከእኔም ያሉት ኦሮሞዎች የኛ ስለሆኑ ወደዛም እንሄዳለን የሚል አይነት ነገር ሲመጣ እንደው ይሄ ነገር ወደፊት እየቆየ ሲሄድ ችግሩ ከገፋ ትግሬ ወገኖቻችንን ከህወሓት ጋር በጀመረው ጦርነት ምክንያት በስንት መቶ ሺህ የሚቆጠሩትን ከአማራውም አካባቢ ጭምር ወደ ሚሊዮን ሊገባ ይችላል ነው የሚሉት። አንዳንዶቹ ወደ 1.2 ሚሊዮንም ይላሉ። ከጥቅም ውጭ አድርገው ገለው ንብረታቸውን አውድመው የፋሽዝምን እሳቤ ይዞ የሚሄዱት ህወሓቶች ዛሬ ደግሞ በአማራ ላይ ጠላት ለመሆን ባገኙት አጋጣሚ ከኦህዴድ ብልጽግና ጋር አብሮ እየሰሩ ነው። ይህን ሁሉ የሚያደርገውን አመራር የኢትዮጵያ ህዝብ እንዴት ሊያዩ ይገባል? ምክንያቱም አደጋውን እስቲ በአፍሪካ ቀንድና በመካከለኛው ምስራቅ ሊያኖረው የሚችለውን ተጽዕኖ ወደፊት ይሄ ነገር እየገፋ ሄዶ አንድ መቋጫ ካልተበጀለት ሊያደርግ ሊያመጣ የሚችለውን ጣጣው ብዙ ነው ያሉትን እስቲ ከታሪክም አንጻር እያመሳከሩ ይቀጥሉ። መድረኩ ወደ እርስዎ ነው። ፕሮፌሰር። ይቅርታ ውድ ወገኖቻችን፣ አሁን እያደረግን ያለነው ውይይት በጣም አስፈላጊና መነገር መወሳት እና ለህብረተሰቡ ሁሉ መዳረስ የሚገባው እንደሆነ ይታወቃል። ፕሮፌሰር ለጊዜው የቴክኒክ ችግር ያጋጠማቸው ይመስላል። እንግዲህ እሳቸው የገለጹት በታሪክ ሂደት ውስጥ እየተካሄዱ ያሉ ነገሮች አዎንታዊና አሉታዊ ገጽታ እንዳላቸው ቀደም ብለው ጠቅሰዋል። ነገር ግን አሁን እየተጠየቁት ምናልባት የሁኔታው መስተካከል ከገጠመ፣ ከቴክኒኩ ችግር ካመለጡና እንደገና ወደ screen ኣችን ከመጡ የምንጠይቃቸው ጥያቄዎች ናቸው። ነገር ግን እነኚህ ወገኖች በአሁኑ ሰዓት በአክቲቪስቶች አማካይነት ካለሙያቸው የታሪክ ምርምር ሳያደርጉ ስሜታዊነትን እንደ እውቀት በመቁጠር ለህብረተሰቡ አንደኛውን ወገን ጠላት በማድረግ እንደነ አሰፋ ጃለታ፣ እንደነ ጀዋር መሐመድ አይነት ያሉት በስሜታዊነት ህዝቡን ሌላውን ወገን በአንዱ ላይ ጠላት እንዲሆን በማድረግ ሂደት የሚጫወቱት ሚና አደገኛና ወደፊትም ቢሆን ራሱ አብዛኛው የኦሮሞ ህዝብ በኢትዮጵያ ውስጥ እንደ ህዝብ የተዋሃደ፣ እንደ ህዝብ የተጋመደ፣ እንደ ህዝብ የተዋለደ፣ በታሪኩም ከፍተኛ የሆነ ድርሻ ያለው፣ ወደ ዘመናዊ ስልጣኔ አብሮ ከህብረተሰቡ ጋር ቀደም ሲል ከነበረውም ጋር ያደገ፣ በተለያዩ ቦታዎች የጦር መሪዎችን ያፈራ፣ በትምህርት ሂደትም። አቤት ፕሮፌሰር መጡ።
አዎ፣ ይቅርታ፣ መብራት
አዎ፣ ይቅርታ ውድ ተመልካቾቻችን፣ አድማጮቻችን፣ ፕሮፌሰሩ ተመልሰዋልና ጥያቄን ወደ እሳቸው። እንዲህ አይነቱ ነገር በጊዜ ካልተገደበ፣ በጊዜ ካልተቋጨ፣ እንደነኛ አይነት ሰዎች ኦሮሞን እንደማይወክሉ፣ ነገር ግን በኦሮሞዎቹ ጉያ ተወሽቆ ለአንተ ጥቅም ነው የምንሰራው ብሎ በኦሮሞማዊ የፋሽዝም እሳቤ ሌላውን አጥፍቶ ለአንተ ነው የምንሰራው ይል ማታለሉን ዘመቻ ከቀጠሉና የተገነባውን በስንት አባቶቻችን ደም የነሱም ደም ጭምር ማለት ኢትዮጵያውያን ኦሮሞዎችን ማለት ነው። ለብቻ እንደነሱ ለይቶ ለማመላከት ሳይሆን ከኢትዮጵያውያን ኦሮሞ ወንድሞቻችን ደም ጋር አብሮ ተለውሶ የተገነባን የሀገረ መንግስት ስርዓትን በሌላ መንገድ ኋላ ቀር በሆነ እሳቤ አስተያየት በመንግስት መስሪያ ቤቶችም ውስጥ ኦሮሞ የሆነ በሚል በእውቀት፣ በብቃት፣ በትምህርት፣ በስልጣኔ ሳይሆን በጎሳና በጎጥ ማንነት ምክንያት አሁን መመደብ ተጀምሮ የሰዎች ቤት ይፈርሳል። ይሄ ነገር እየቀጠለ ከመጣ አሁን በሶማሌም አካባቢ ቅድም ያሉትን አንስቼሎታለሁ። የመሬት ቅርምት አለ። የጋምቤላዎቹን ተናግሬያለሁ። ደቡቡ ብትንትን ብሎ ጠፍቷል፣ እዚህ ግባ በማይባል አይነት ሁኔታ። ጉራጌም እየተዋጠ ነው። ጭራሽ የክልል ጥያቄ ጠይቁ እየተባለ አቅም ካጡና ከተዳከሙ በኋላ ከ158 ዓመት በፊት እናከብር የነበረው የእረቻ ስርዓት አሁን ተመልሶ በጉራጌ መጥቷል እያሉ እያሳሳቱ፣ ሳታማኝ ብላኝ እንዳለችው አህያዋ ቀስ እያደረጉ አሁን አማራም ከዛ በኩል እየጠራ ነው፣ እያጠሩት ነው፣ አካባቢውን እየገደሉ ነው። ወደ 160 ቤቶች እየተቃጠሉ ነው በተለያዩ ቦታዎች። እና ይሄ ነገር እየከፋና እየገፋ ከሄደ አካሄዱ በአፍሪካ ቀንድና በመካከለኛው ምስራቅ ፖለቲካ ላይ ሊያሳድር የሚችለው ተጽዕኖ ምን እንደሚመስል ሀሳቡን ይስጡ።
አዎ፣ እንግዲህ ይሄ የታሪክ ሳይሆን የአስተያየት ጉዳይ ነው። ግን ከታሪክ መማር ይቻላል። ኢትዮጵያ በአፍሪካ ቀንድ በሚባለው አካባቢ ከፍተኛ ሚና አላት። ሰው ብቻ ሳይሆን በአፍሪካ በጠቅላላ ከፍተኛ ሚና አላት። በዓለምም ደረጃ በጣም ተሰሚ። እንግዲህ የኢትዮጵያ መበጥበጥ አካባቢውን ብቻ ሳይሆን የሚበጠብጠው የዓለምንም ሁናቴ ሳያናጋ አይቀርም ብዬ አምናለሁ። ምክንያቱም ብዙ ንግድ የሚሄድበት አካባቢ ነው። ይህንን የዓለም መንግስታት ይልቁንም በከፍተኛ ሁናቴ ላይ ያሉት የተገነዘቡት ይመስለኛል። ካልተገነዘቡም እንግዲህ ሁናቴውን እያዩ ለወደፊት ይገነዘቡት ይሆናል። እንግዲህ አለ ኢትዮጵያ እነዚህ በዛ አካባቢ ያሉት ሀገሮች ብዙም ታላቅነት ወይ ደግሞ ራሳቸውን ችሎ የመኖር አቅም የላቸውም። የሚያገኙት ውሃ፣ የሚያገኙት ሀብት ከኤርትራ ጀምሮ ከኢትዮጵያ ነው። አሁን ለምሳሌ ጣሊያኖች፣ እኔ በጣሊያን ነው ብዙ ጥናቴን ያደረግኩት። ኢትዮጵያን ሊወጉ የፈለጉበት ዋና ምክንያት ኤርትራ ብቻዋን ሁና የትም አታደርሰንም፣ በዚህ ምክንያት ኢትዮጵያን ማጠቃለል አለብን እና ኢትዮጵያን ከወጉ በኋላ ተደስተናል ነው ያሉት። We are satisfied፣ ተደስተናል ማለት የተመኘነው ተሟልቶልናል ነው ያሉት። ምክንያቱም ኤርትራ በረሃ ነው፣ ሶማሌ በረሃ ነው፣ ሊቢያ በረሃ ነው። በዚህ ምክንያት የአሸዋ ግዛቶች ይዘን የትም አንሄድም ባዮች ነበሩ። በዚህ ምክንያት ኢትዮጵያ ከፍተኛ ሚና አላት። ኢትዮጵያውያን ግን ያንን ሚና የተገነዘቡ አይመስሉም። ለምሳሌ እነዛን አካባቢዎች በኢትዮጵያ ውስጥ ማስገባት ከፈለጉ ደንበኛን መንግስት ቢኖር ወይ በጥምረት መንግስት ማለት ፌዴሬሽን ወይ በሌላ መልክ የኢትዮጵያ አካል ማድረግ ይቻላል። ግን ደንበኛ መንግስት ነው የሚያስፈልገው። ኢትዮጵያዊነት የሚሰማው፣ የኢትዮጵያን ጥቅም እንዴት እናራምድ፣ እንዴት አድርገን በዓለም ደረጃ በአካባቢው እናስከብር የሚል መንግስት ካለ ነው። እንግዲህ በንጉሰ ነገስቱ ዘመነ ምሕረት የሀሳብ ቀንቶ በደንብ ተጠንቶ ቀስ በቀስ የኢትዮጵያ ድሮ የኢትዮጵያ ግዛቶች የነበሩት እናት ሀገራቸውን ከእናት ሀገራቸው ጋራ ይጣመሩ ነበረ። አንደኛ ምሳሌ ኤርትራ ናት። ከዛ ቀጥሎ ጅቡቲን በመጣች ነበረ። ይሄ ሊሆን ያልቻለው ያ የ1960ዎቹ 70ዎቹ የመንግስት ግልበጣ ነው። ከዛ በኋላ ኢትዮጵያ የኔ ነው የምትል መንግስት ገጥሟት አያውቅም። ደርግ ነው እንግዲህ። ብዙ ጊዜ ብዙዎቹ ደርግን ያደንቃሉ። ግን የሚያደንቁበት ምክንያቱ ለእኔ በጣም ይቸግረኛል።
ምክንያቱም ይህንን ሁሉ ጣጣ ያመጣው፣ ይህንን ሁሉ ክፍተት ያመጣው፣ ኢትዮጵያን እስከ ከፍተኛ ውርደት ያበቃው ይሄ መንግስት ነው። ከዛ በመከተል ነው ወደዚህ ደረጃ የደረስነው። ከዛ ቀጥሎ ያው የወያኔ መንግስት መጣ። ደርግም የተዋጋው እውነቱን ለመናገር የኢትዮጵያ ጠላቶች የነበሩትን ነው። ኢትዮጵያ ጠላቶች ባይሆኑ ኖሮ ለምሳሌ ኢህአዴግ ማን ነው ኢህአፓ፣ ኢትዮጵያ ህዝብ አብዮታዊ ዴሞክራሲ እና መኢሶን እንደዚሁም የጭቁን ህዝብ ኢጭዋት ምን የሚባሉት አላማቸው አንድ ነው። ሶሻሊዝምን በኢትዮጵያ ወደ ሀገሩ ማስገባት ነው። ግን እርስ በርሳቸው ሊነጋገሩ አልቻሉም። አብሮ መስራት ቀርቶ ሊነጋገሩ አልቻሉም። በቃላት ፈጠራ እየተወዛገቡ አንዱ ሌላውን ሊጨፈጭፍ ሌላውን ሊገድል ነው የፈለገው። እንግዲህ ይሄ ነው የውጭ ሀገር፣ የራስህን ንቀህ የውጭ ሀገር ስታመጣ ራስህ የማትረዳው የማይገባ ከሀገሩ ሁናቴ ጋራ ምንም ግንኙነት የሌለው አስተሳሰብ ስታመጣ መጨረሻው እንደዛ ነው። በጣም የሚያሳዝነው የእኛ ሁናቴ ከሌሎቹ የሚለየው ምንድን ነው? እንግሊዞችም ሆኑ ፈረንሳዮች፣ ሌሎችም አሁን ሩሲያንም ጭምር በመጨረሻ ላይ ስህተት ሰርተናል ብለው ከነበሩበት ከዘፈቁበት ሁናቴ ወጥተው እንዴት እናስተካክል ብለው መጨረሻ ላይ ለማስተካከል በቅቷል። እንግሊዞች በ1640 ንጉሳቸውን ሰቀሉ። የእግዚአብሔር አንተ የእግዚአብሔር ተወካይ ነን፣ የእግዚአብሔር ምስሌ ነን እያልክ እስኪ እግዚአብሔር ምን እንደሚያደርግ እንየው ብለው ሰቀሉት። ሀገራቸው የታላቅ ብጥብጥ ውስጥ ገባ። ከዛ በ1680ዎቹ ላይ አይ ይሄ ይብቃን፣ ይቅርታ 1670ዎቹ መጨረሻ ላይ ይሄ ይብቃን፣ ወደ ልቦናችን እንመለስ፣ ንጉሱን አምጥተን ስልጣኑን ገድበን አገሩን እንዲቆጣጠር እናድርጎ ብሎ በዛ መልክ መፍትሄ ሲያመጡ እንግሊዝ የዓለም ፀሐይ የማይጠልቅባት የሀገር የዓለም ተቆጣጣሪ ሀገር ሆናለች። እንግዲህ የእኛዎቹ ችግሩ ስህተታቸውን አይ ተሳስተናል፣ አሁንስ ይብቃን። ሰው የሚኖረው አንድ ጊዜ ነው። ድሃው የሚኖር ድሃም ሆነ ሀብታሙ የሚኖረው አንድ ጊዜ ነው። አንድ ህይወት ነው ያለን። ያ ህይወት በጦርነት፣ በችግር፣ እርስ በርስ በመተላለቅ ካለፈ ያ ህይወት አይኖርም። እንደዛ ነው ኢትዮጵያ አሁን ከ1900 ሰዎቹ ጀምራ ለሰው ህይወት ዋጋ የለውም፣ መኖርም አልቻለም። እንግዲህ ለሰው እድል የመኖር እድል ለመስጠት ምንድን ነው ማድረግ የሚገባን ብለው በሰሩት ስራ አልተጸጸቱም። መፍትሄም ለመፈለግ አልደፈሩም። ይልቅስ ከአንድ ቀውስ ወደ ከፋ ቀውስ ነው እየሄድን ያለ ነው። አሁንም የኦሮሙማ አቀንቃኞች ከታሪክ እንደመማር ወደ ከፋ ታሪክ ነው እየወሰዱ ነው ያሉ። ባይሆን አብዛኛው ህዝብ ይልቁንም እኛ ተምረናል፣ ለሀገር ጥቅም ቁመናል የምለው ነቅቶ እነዚህን እስካልተቆጣ እንዳልኩ በጭብጥ ጭብጥ የማይሞሉ ናቸው። እነዚህን ወደ ወይ ካላስወገዳቸው ወይ ደግሞ ወደ ልቦናቸው ካልተመለሰ ጥፋቱ ከፍተኛ፣ መዘዙ ከፍተኛ ሊሆን ይችላል እና መታሰብ አለበት። ኢትዮጵያን ብቻ ሳይሆን አካባቢውን በሙሉ የከፍተኛ ቀውጥ እና ነውጥ ላይ ነው የሚጥላት ብዬ ነው የማምነው። ይህም ለሀገሪቷ መከፋፈል መጨረሻ ኢትዮጵያ አለች አለች እንላለን፣ ግን ኢትዮጵያ ያለች አትመስልም። ምክንያቱም ኢትዮጵያን የምናውቃት በህዝቧ የኮራ፣ በሰላም የሚኖር፣ የሰው ህይወት የምታከብር፣ በእምነትም በባህልም በቋንቋም የተወራረሱ ማህበረሰብ የሚኖርባት፣ ከአንዱ ቦታ ወደ ሌላው አካባቢ ስትሄድ ምንም የማትጠየቅ፣ ንጉሰ ነገስቱ ጀምሮ የተመቸህ የፈለክበትን ውር ብሎ ያወጀባት፣ በዛው መልክ እየተመራች ያለች ሀገር ናት። አሁን ግን ያቺ ኢትዮጵያ የለችም። ይሄ የኔ አካባቢ ነው። ጎሳ ማለት እኮ እነዚህ የጎሳን የብሔር ብሔረሰቦችን ጥቅም እናራምዳለን ያሉ የሚሉ ሰዎች በመጨረሻ ላይ እኛ መበዝበዝ የምንችለው፣ የመሬትን ልንወርስ የምንችለው፣ የእኛ ተሰሚነት የሚኖረው በጎሳችን ዋሻ ውስጥ ተደብቀን እስከ ቆየን ድረስ ነው ስለሚሉ ጎሳ እንዲፈርስ አይፈልጉም። ይሄ እንዳይሆን ከተፈለገ አሁን ያለው ስርዓት በእኔ አስተሳሰብ ከቀጠለ ምንም አይነት መፍትሄ እና ምንም አይነት መቋጫ ሊኖረው አይችልም። እና ተማርን የምለው ክፍል፣ ለኢትዮጵያ ጥቅም ቆመናል የሚል ክፍል በጥብቅ መከፋፈል ትቶ፣ በማትረባ ነገር መነዛነዝ ትቶ፣ ትልቁን ስዕል ከፊቱ አቁሞ ለዛ ስዕል ተባብሮ መዋጋት እና መረባረብ መታገል አለበት ባይ ነኝ። አለበለዚያ እኛ ብቻ ሳይሆን አካባቢ ኢትዮጵያ ብቻ ሳትሆን አካባቢው ራሱ አፍሪካ በጠቅላላ እንደ አብነት እንደ መሪ አድርጎ የሚያያት ሀገር ሳትኖር ስትቀር ከፍተኛ ነውጥና ከፍተኛ ቀውጥ ሊደርስ ይችላል ባይ ነኝ። ኢትዮጵያ በዓለም ታሪክ ከፍተኛ ሚና ተጫውታለች። ይልቁንም በጥቁሮቹ ዓለም ብቻ ሳይሆን በአውሮፓም ቢሆን ብዙ የማይወራ ኢትዮጵያ ከፍተኛ ሚና የተጫወተችበት ብዙ የማይወራ ነገር አለ። ለምሳሌ ማርቲን ሉተር የፕሮቴስታንትን እምነት ሲከተል ሳለ መንፈሱ ተናውጦ በእውነተኛ መንገድ ነው ወይ እየመራሁና እየተመራሁ ያለው ብሎ ራሱን እስከ መጠየቅና ማመንታት ድረስ ደረጃ ድረስ ደርሶ ነበር። ግን በመጨረሻ ላይ የመንፈስ ቀውሱ እና ጥርጣሬው ቆሞለት እኔ እውነተኛና ትክክለኛ መንገድ እከታተላለሁ ለማለት የበቃው እሱ ራሱ በጻፈው መሰረት ሚካኤል ኢትዮጵያዊ የሚባል አገኘሁና የኢትዮጵያ ቤተክርስቲያን እምነት ከኔ እምነት ጋራ ምንም መልኩ አይጋጭም። እነሱ የሮማ ጳጳስን አይቀበሉም፣ እኛም እኔም አልቀበልም። እነሱ ካህናቶቻቸው ያገቡ ናቸው፣ እኔም የምለው እሱን ነው። እነሱ በቋንቋቸው ቅዱስ መጽሐፍ ያነባሉ፣ እኔም የምለው በጀርመንኛና በየራሱ ቋንቋ ይነበብ ነው የምለው። ያ ለሌሎች ለሌሎች ከሱ ጋር ለሚፎካከሩ ፕሮቴስታንቶች ያልሰጠውን መብት ለኢትዮጵያ ቤተክርስቲያን ነው የሰጠው። እንጂ ይሄ የሚያሳየው ምንድን ነው? ኢትዮጵያውያን በዓለምም ደረጃ በአውሮፓም ደረጃ ከፍተኛ ሚና እንደተጫወቱ የአውሮፓን ገጽታ የቀየረው እምነት ራሱ ምን ያህል በኢትዮጵያ ተጽዕኖ እንደደረሰበት ነው የሚያሳየው። እንግዲህ ይህንን ስናይ እነዚህ ያመጡብን ዕዳ ኢትዮጵያን የጥንት ሁናቴዋና የጥንት ሚናዋን የጥንት ቦታዋን መከልከል ብቻ ሳይሆን ሀገሪቷን ራሷን የከፍተኛ ቀውጥና ነውጥ ላይ ጥላታል ብዬ ነው የማምነው።
በጣም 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 አመሰግናለሁ ፕሮፌሰር። እንግዲህ ወደ መቋጫችንና አንዳንድ ምክር አዘል ሀሳብ እንዲሰጡም ጭምር ነው ካለው የትግሉ ሁኔታ ጋራ እንደ አንድ ምሁር እንደ አንድ ብዙ ተመራማሪ በአሁኑ ሰዓት እንግዲህ ዘር መጥፋት አለበት በሚል በቀጥታ በዘመናዊ የጦር መሳሪያ እየተደበደበ እየተረሸነ እየተገደለ ጦርነት ባልገጠመበትም ቦታ ላይ ያለውም እየታረደ አሁንም ቀጥሏል። ተሰደውም የመጡት እንዳይኖሩ የተሰደዱትም እንደገናም የተፈናቀሉትም እንደገና የኔ አካባቢ ነው ብሎ የግድ ተሰፍሮላቸው በህወሓት በተሰጠው ክልል በተባለው ቦታ ከሚኖሩበት ነፍሳቸው ለምን ተረፈ ተብሎ እንደገና ወደ ወለጋ ወደ ሌላ ቦታ እንዲሄዱ እየተደረገ ከተረፉበት ሞት ወደ ማይተርፉበት ሞት እንደገና እየተመለሱ መሆኑ ማስረጃዎች አሉ። ብዙ ስቃዮች አሁንም እየተደረሱባቸው ነው። ይህንን እምቢ ብሎ ግድ ብሎ መቼም ጎሰኝነት ሄዶ ሄዶ ስራው ፋሽዝም ስራው ናዚዝም ነው፣ ሌላ ነገር የለውም። አሁን ግን አማራ ህልውናውን ለማዳን ሲል ወደ ህዝባዊ ትግል ገብቶ ፋኖዎቹ እየተንቀሳቀሱ ነው። ጣሊያን ኢትዮጵያን በወረረ ጊዜ በተለይ በዳግማዊ አፄ ምኒልክ ዘመን ህዝቡ ባርነትንና ህልውናውን ባርነትን ጠልቶ ህልውናውን ለማቆየት አዋጅ ከነገሩ በኋላ ምኒልክ 3 ወር ተጉዘዋል። በወራኢሉ በኩል ሁሉ ደርሶ እንዲከቱ በማድረግ አሁን አማራው ደግሞ እንደዚህ የጠነከረ ህልውናውን ለማዳን አማራው በሚያደርገው ትግል ከማዕከላዊ መንግስት ወጥቶ ጥቁር ፋሽስት አንተን እየወረረ ነው፣ ዘር አጥፊ እየመጣብህ ነውና ህልውናህን ተከላከል ብሎ እንዳያውጅ በ4 ኪሎ የተቀመጠው አገዛዝ ራሱ የፋሽስት አገዛዝ ኦሮሞማዊ አገዛዝ ስለሆነ አማራው የሚያደርገውን ትግል ትናንትና ከወለጋ፣ ከባሌ፣ ከጋሞ ጎፋ፣ ከሲዳሞ፣ ከወሎ ምን አንድ ላይ ተሞ ጠላትን ድል ያደረገው አካል በአስተባባሪው ጥሪ መሰረት ነውና አማራው ግን የገባበት ጸረ ፋሽስት ትግል ከዛ ጋር በይዘቱ የሚመሳሰል ቢሆንም የተቀረው ህዝብ ሊደርስለት አልቻለም። እንዴት ይድረስለት? አሳጥረው ይገልጻሉ። ከዛ ቀጥሎ ግን ለኦሮሞ ህዝብ ምን ይመክራሉ? ከውስጣቸው የወጡ የደም ጠማተኛ ጉዶች የፋሽዝምን እሳቤ አንግቦ አብሮ ታሪክ የሰራውን ወገኑን እንዲያጠፋ ተነሳስተው በስሙ ስለሚነግዱ ይህንን ለመገሰጽ መጠቀም ያለባቸው መንገድ ምንድን ነው ይላሉ?
በጣም አስቸጋሪ ጥያቄ ነው። እኔ ለመመለስ እንግዲህ የታሪክ ትምህርት ብቻ ሳይሆን የአሁንም ሁናቴ በጣም ማወቅ ያስፈልጋል። እንግዲህ ምክር ነው የተጠየቅኩት። እንደ ሌላውም ሰው ምክሬ ትክክል ነው ማለት ሳይሆን በይመስለኛል ነው መከድ ያለበት። አንደኛ ይሄ ስርዓት እስካለ ድረስ እኔ ኮተት እላለሁ። ወያኔ ያመጣው ኮተት፣ ይሄ ኮተቱ እስካልተወገደ ድረስ በኢትዮጵያ ሰላምና ጸጥታ ኢትዮጵያዊነት ይመጣል ብሎ ማሰብ ራስን በራስ ማታለል ነው። በዚህ ምክንያት ይሄ ስርዓት መወገድ አለበት። ኢትዮጵያን በብሔር፣ በጎሳ፣ ምንድነው በወረዳ እስከ ወረዳ ድረስ ነው ለመከፋፈል የበቃው። ይሄ ወይ በቀጥታ መደረግ የሚችል ነው፣ ወይ በሌላ በኩል ደግሞ አሁን ፋኖን ጠቅሰሃል። በተለየ መንገድም በቀላሉም በእኔ አተሳሰብ ቀላል መሆን ይችላል። ይሄ ኦሮሙማ የሚባለው ስርዓት እንዲመታ ማድረግ ነው። መጀመሪያ መመታት የሚችለው ምንድን ነው? የኦሮሚያ ልዩ ክልል እየተባለ በየአካባቢው በአማራ ክልል ውስጥ አለ፣ በጋምቤላ መሰለኝ እዛም አለ፣ በመተከል አለ። እነዚህ ልዩ ክልሎች ጠፍተው ወይ እንዲጠፉ ማድረግ ነው፣ ወይ ደግሞ በኦሮሚያ ውስጥ ሌላ ቋንቋ የሚናገሩ ሌላ ባህል ያላቸው የራሳቸው ክልል የራሳቸው ወረዳ እንዲኖር ማድረግ ነው። ራሳቸውን የቻሉ በዛ ሁናቴ ይህ ክልል የሚባለው ነገር ትርጉመ ቢስ ይሆናል። አለበለዚያ ክልል የሚባለው ስርዓት እስካለ ድረስ በኢትዮጵያ ጤናማ መንግስት፣ ጤናማ አስተዳደር ብሎ ማሰብ ራስን ማታለል ነው። በሁለተኛ ደረጃ ፋኖን የሚመለከት ነው። እንግዲህ ፋኖ የኢትዮጵያ ሕዝብ አሁን የአማራ ፋኖ ይባላል። የኢትዮጵያ ታሪክ እውነቱን ለመናገር የተቋቋመ ባህላዊ የሆነ ማለት ባለሙያ ሙያዊ የሆነ የወታደር ክፍል በታሪክ በብዛትም የለም። ወዶ ዘማች ነው ያለን። ወዶ ዘማች ማለት ደግሞ ያ ፋኖ ማለት ነው። ፋኖ በአማራ ብቻ የተወሰነ አይደለም። በኢትዮጵያ በተለያየ ኢትዮጵያ ራሷ በታሪኳ ጸንታ የቆየችው በእምነቷ በባህሏ ጸንታ የቆየችው በፋኖ ኃይል ነው። ብዙ ጊዜ ለምሳሌ ጣሊያን ኢትዮጵያን አሸንፎ ለ5 ዓመት በያዘ ጊዜ አብዛኞቹ ተዋጊዎች ፋኖች ነበሩ። በሀገር ፍቅር ተመስጠው በሀገር ፍቅር ተቆስቁሰው የተነሱ ሰዎች ናቸው። ግን ችግሩ ምንድን ነው? በኢትዮጵያ ታሪክ ውስጥ በፋኖች ያየሁት የመደራጀት፣ አብሮ የመስራት፣ የመግባባት ችግር አላቸው። ሁሉም በየራሱ ሁሉም በየፍናው ነው የሚየሮጠ ያለው። ይሄ ጣሊያን ጊዜ ለምሳሌ በጣሊያን ወረራ ጊዜ ለ5 ዓመት ጣሊያን አንዳንድ ቦታ እንዳይደርስ አድርገውታል። ግን ማሸነፍ ሲችሉ ሳሉ እርስ በርሳቸው በመነቃቃር ብቻ ያንን ድል የማይገባ የውጭ ኃይል ወሰደው። እንግሊዞች ናቸው ኢትዮጵያን ነፃ ወጡ ይባላል። ግን እንግሊዞች የተጫወቱት ሚና በጣም ዝቅተኛ ነው። አብዛኛው ነፃ የወጣው በኢትዮጵያውያን ኃይል ነው። ከእንግሊዞች በፊት ግን ተስማምተው ተባብረው መካከለኛ ኃይል አቋቁመው መሪ አቋቁመው ቢዋጉ ኖሮ ጣሊያኖች አንደኛውንም አብዛኛውን የኢትዮጵያ በጣሊያኖች ጣሊያኖች የያዙትን አብዛኛውን የኢትዮጵያ ክፍል ነፃ ባወጡት የእንግሊዞችን መምጣት ይህን ያህል ባላስፈለገ ነበር። አሁንም እያየን ያየነው ሁናቴ እንደዛ ነው። ፋኖች ይህንን መንግስት በጥቂት ጊዜ ውስጥ የማያወርዱበት ምክንያቱ አይታየኝም። ካላወረዱ ጥፋቱ የነሱ ነው። ተባብረው መስራት፣ አንዱ ነው መስራት፣ መደራጀት ያቃታቸው የዛው በኢትዮጵያ ታሪክ ውስጥ ከፍተኛ መሰናክል ሆኖ የኖረው የመተባበር ግድፈት ነው። እሱ ነው እንግዲህ ከፍተኛ ችግራቸው ሆኖ የሚታየው። ይህንን እስካደረጉ ድረስ፣ ይህንን እስከተወጡ ድረስ ስርዓቱን የማይቀይሩበት ምክንያቱ አይታየኝም። ይህንን ስርዓት ማሻሻል የሚቻልበት ሁናቴ በፍጹም አይታየኝም። ይህንን ስርዓት ማስወገድ የሚቻለው አንደኛ ኃይል የኢትዮጵያ ፋኖ በአማራ ክልል ብቻ ተወስኖ መቅረት የለበትም። ሌሎችንም ከተቻለ አምጥቶ ማሰልጠን፣ ወደ ሌላውም አካባቢ መሄድ የግዴታ በአማራ ክልል ብቻ ተወስኖ መቅረት ሳይሆን መንግስት እንዲወጠር በተለያየ አካባቢ በተለያየ ቦታና አቅጣጫ መንግስትን መወጠር ያለበት ሁናቴ መፈጠር አለበት። አለበለዚያ ኃይሉን በሙሉ በእነሱ ላይ ማዝነብ ይችላል። ይህም የፋኖንም ከነሱ ስር ነፃ እናወጣለን የሚሉትም ህብረተሰብ ለብዙ አደጋና ሰቆቃ ለብዙ ችግር ሊያጋልጥ ይችላል። ይህም ስበዛና በጣም ስቆይ መጨረሻ ላይ በፋኖቹ ላይ ራሱ አደጋ ሊመጣ መጨረሻም ላይ ትግላቸው ዋጋ ቢስ ሆኖ እንዲቀር ሊያደርግ ይችላል። ይሄ እንዳይሆን እንግዲህ እንዳልኩት መተባበር፣ በዛ አካባቢ ብቻ ሳይወሰኑ ወደ ሌላው ኢትዮጵያ።
ፕሮፌሰር፣ አንድ ጊዜ ይቅርታ ንግግሮ ውስጥ ጣልቃ በመግባቴ፣ እንዲሁ ይሄ መጨረሻ ምክሮ ስለሆነ እንዲጨምሩበት የምፈልገው የአገር መከላከያ ሚኒስትር ተብሎ በአገርና በህዝብ ታክስ ከህዝብ ታክስ በሚገኝ ገንዘብ ራሱን የሚያስተዳድር የአገርን ዳር ድንበርና ሉዓላዊነት የሚጠብቀው የመከላከያ ሰራዊት የአንድ ጽንፈኛ የፖለቲካ ድርጅትና ስርዓት አስጠባቂ ሆኖ አሁን ባለው ትግል ውስጥ የመወጣት ያለበት ሚና ይህንን ሚናውን የሳተና ተልእኮን ያፋለሰ የአገዛዙ መሪዎች የሚጫወቱበት የመከላከያው ሰራዊት ለፋኖስ ድጋፍ ለመስጠት እርስ በርሱ እንዴት መናበብ አለበት የሚለውን ይጨምሩና ፕሮግራማችንን ቅድም ካቋረጡበት ሲያጠቃልሉ እንዘጋዋለን።
አዎ፣ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። መከላከያ ለራሱ ክብር ስል፣ ለራሱ ታሪክ ስል፣ ምክንያቱም ታሪኩን ነው እያበላሸ ያለው። የኢትዮጵያ መከላከያ ተብሎ የአንድ ድርጅት ያውም ለኢትዮጵያዊነት ያልቆመ፣ ኢትዮጵያን በአፍ ብቻ እያሟገሰ በአፍ ብቻ በቅቤ እያሟሸ ግን በጣም ተንኮለኛ የሆነ ሀሳብ እና እቅድ ያለው መንግስት በሚመስል አኳኋን ኢትዮጵያን ሊያጠፋ የሚመስል መንግስት ማገልገል ያለበት አይመስለኝም። መጥፎ ታሪክ ትቶ መተው ለመከላከያ ራሱ ነው የሚጎዳው እና በዚህ ምክንያት እኔ የአንድ ድርጅት ተቋም አይደለሁም። ኢትዮጵያን ልከላከል፣ ኢትዮጵያን ከውጭ ጠላት ልከላከል እና ጋሻ እና ጦር ለኢትዮጵያ እንዲሆን ነው እንጂ የአንድ ድርጅት የአንድ ግለሰብ ሊሆን አይደለም ብሎ ይልቁንም እነዚህ መሪዎቹ እውነቱን መናገር መሪዎቹ እንኳ የሚሉ አይመስለኝም። ከታች ያለው ህዝብ ይህንን መረዳት ያለበት ይመስለኛል።
ሊዋጋም ቢሄድ አሁን አብዛኞቹ እያደረጉ እንዳሉት ለፋኖ እጁን ሰጥቶ መንግስት ጋለጥ ነው። ግን የፋኖ ትልቁ ችግር ምንድን ነው? ወታደር ማርኮ ወታደር እንደገና መልሶ ወደ ነበረበት መላክ ወይ ደግሞ አንድ አካባቢ በደንብ ተቆጣጥሮ በመጨረሻ ላይ የመንግስት ኃይል ስመጣ ለዛው መስጠት፣ ይሄ የህዝቡን ስቃይ ከልክ በላይ ያራዝመዋል። መታሰብ ያለበት ምንድን ነው? የተወሰነ አካባቢ በጦር ኃይል ተቆጣጥሮ፣ እኔ እንደመስለኝ ነው፣ ብዙዎች የአፍሪካ ነጻነት አርበኞች ተዋጊዎች ያደረጉት ጉዳይ ነው። የአንዱን አካባቢ በደንብ ተቆጣጥሮ የመንግስት ኃይል እንዳይገባ አድርጎ መያዝና ከዛ ነው መወራጨት ያለበት እንጂ ያችን ቦታ ይዞ እንደገና መጥፋት፣ ይዞ እንደገና መጥፋት እንደ አይጥና ድመት ጦርነት ከመሆን አያልፍም። እና መደረግ ያለበት ልክ ለምሳሌ እንደነ ሞዛምቢክ ያሉት ሀገሮች ያደረጉት፣ እንደነ አንጎላ ያሉት ሀገሮች ያደረጉት፣ በቦምብ ኃይል መንግስት አያሸንፍም። ለምሳሌ ፖርቱጋሎች በ South Africa፣ ማነው፣ በሞዛምቢክ በ1 ሚሊዮን ዓመትም ቢሆን ጥቁር ራሱን አይገዛም፣ እስከ ለ1 ሚሊዮን ዓመት ፖርቱጋል ትገዛለች ስል፣ ግን በጣም የተራቀቀ በደንብ አድርጎ የሚያስብ መሪ ስለነበረ ፖርቱጋሎችን ወጥሮ ሲይዛቸው በመጨረሻ ላይ ከሀገር መውጣት ብቻ ሳይሆን የፖርቱጋል መንግስት ራሱ በዛ ሁሉ ጦሩ፣ በዛ ሁሉ ቦምቡ፣ በኔቶ ተደግፎ እያለ ህዝቡ እግሬ አውጭኝ እያለ ነው የሸሸው። ከታሪክ መማር አለባቸው ፋኖዎች። ዝም ብሎ መዋጋት ዋጋ የለውም። ዋጋ የሚኖረው ምንድን ነው? ያችን ትልቂቷን ምስል፣ የኢትዮጵያ ምስል፣ የኢትዮጵያ ገጽታ እፊታቸው አድርገው የራሳቸውን ጥቅምና የራሳቸውን እኔ በልጥ፣ እኔ ልዘዝ፣ እኔ የበላይ ነኝ ማለት ትተው ምንድን ነው የምንፈልገው? የምንፈልጋት ኢትዮጵያን ነጻነት ማምጣት ከሆነ፣ ህብረተሰቡን ማስተባበር ከሆነ፣ ለምን ስራ ተከፋፍለን አንዱ ነን አንታገልም የሚል ዓላማ መድረስ እና ያንንንም ዓላማ ለማሳካት በጣም የጠነከረ፣ ጠንካራ እና ምንድነው አሳኪ የሆነ ዘዴ እና ስልት መፍጠር ያለባቸው መሰለኝ። ይሄ ከሆነ ቅዱስ መጽሐፍ ብለዋል። እንግዲህ እኔ መጥቀስ አያስፈልገኝም። የወታደሩ ጦር ሰራዊቱ የለም ይዋጋለሁ ብልም ሞራል አይኖረውም። ሞራል የሌለው ሰራዊት ደግሞ 1 ሚሊዮን በ10,000 በ1,000 ሊሸነፍ ይችላል። አሁን ለምሳሌ ብዙ ጊዜ የሚጠቅሰው ምንድን ነው? ግራኝ አህመድ የነበረው 12,000 ጦር ነው፣ ግን ያሸነፈው 120,000 ነው ይባላል። እንግዲህ የጦር ብዛት ይህን ያህል ሞራል ካለ፣ እቅድ ካለ፣ መንፈስ ካለ የመንግስት በቦምብ መጨፍጨፍ፣ በድሮን መጨፍጨፍ የትም አያደርሰውም። ይልቅስ ጥላቻንና የህዝብን ጥላቻ ብቻ ነው የሚያተርፈው። እንግዲህ በተቻለ መጠን ጦሩ ራሱ አላማው ኢትዮጵያን ከውጭ ጠላት መጠበቅ እንጂ የአንድ ድርጅት፣ የአንድ ተቋም፣ ያውም ለኢትዮጵያ ጥቅም ያልቆመ፣ ለኢትዮጵያ መከፋፈል የቆመ መንግስት ማገልገል ለእኔ እርግማን ነው ብሎ ላለመቀበል መወሰን ያለበት መሰለኝ። ፋኖም ደግሞ በበኩሉ የራሱን ለውጥ፣ የራሱን ኢላማና የራሱን ስልት አሻሽሎ በሰፊው ማሰብና ትልቁን ስዕል ፊቱ አስቀምጦ ለዛ ስዕል፣ ለዛች ኢትዮጵያ ለምትላት ሀገር መተባበርና መታገል ያለበት መሰለኝ። ይህንን ለማድረግ በአማራ ክልል ብቻ መሆን የለበትም። ማድረግ የሚችለው በደቡብ አለ፣ በአፋር አለ፣ በጋምቤላ።
Hello፣ ፕሮፌሰር አሁንም አሉ ይቀጥሉ ይቀጥሉ።
አፍኖ የኖራቸውን ነፃ ነው፣ ህዝቡን እኮ ነፃ ነው የሚያደርጉ። አሁን የኦሮሞ ህዝብ እነዚህን ጽንፈኞች ያመልካሉ ብለን ማሰብ የለብንም። የኦሮሞ ህዝብ አንደኛ የተጋባ ነው፣ የተዋሃደ ነው፣ በኢትዮጵያዊነቱ የሚኮራ ነው። እነዚህን ጽንፈኞች ራሱ እንዴት እንደሚያስወግዳቸው እየፈለገ ቢሆን አቅም የለውም፣ ችሎታ የለውም። ፋኖች ይህንን ነው ማዳበርና መጠቀም እጃቸው ስራ አድርገው እነዚህን ማስወገድ የሚችሉት። ኦሮሞዎች እንግዲህ በበኩላቸው የኦሮሞ ህዝብ ማድረግ የሚገባው ይሄ ኦሮሙማ የሚባለው ሀሳብ እና እንቅስቃሴ መጀመሪያ የሚያጠፋው እና የሚጎዳው የኦሮሞዎችን ራሳቸው መሆን እንደሆነ መረዳት ይኖርባቸዋል። ምክንያቱም ከፍተኛ ዋጋ የሚከፍሉት እነዛ ሰዎች፣ እነዛ ጽንፈኞች የሚፈልቁበትን ህዝብ፣ መጀመሪያ የሚከፍሉት እነኛ ጽንፈኞች የሚፈልቁበት ህዝብ ነው። ይህንን በታሪክ ደጋግመን አይተናል። እነሱ የማይሆን ትርክት እየፈጠሩ ተበደልን፣ ተጨቆናችሁ፣ እኛን ነፃ የምናወጣችሁ፣ እነሱ ለመታየት፣ ጎልተው ለመታየት፣ ታላቅ ነን ለማለት፣ ልሂቃን ነን ለማለት ለስማቸው ነው እየታገሉ ያሉ። ለሀብት ለማካበት ነው እየታገሉ ያሉ፣ ለኦሮሞ ህዝብ አይደለም። ለኦሮሞ ህዝብ ብትታገሉ ኖሮ የኦሮሞ ህዝብ ዘመኑን ስልጣኔ ወርሶ ወደ ከፍተኛ ደረጃ እንዲመጥቅ ነው ማሰብ የሚገባቸው እንጂ ሌላውን እያፈናቀለ፣ ሌላውን እየገደለ ወደ 16ኛ ዘመነ ምህረት የታሪክን ማርሽ እንቅስቃሴ ወደ 16ኛ ወይ ወደ 10ኛ ዘመነ ምህረት ወደኋላ እንዲመልስ አይደለም። እንግዲህ ኦሮሞ ዋቀፈና እንጭናለን ማለት ምንድን ነው? 3.3% የሆነው የኦሮሞ ጽንፈኞች በ99 በ96% ኦሮሞቹ ላይ ይህንን እምነት ጽነው ያልተቀበሉትን መደምሰስ፣ ማጥፋት እና አዲስ ትውልድ መፍጠር፣ በነሱ ምሳሌ በነሱ አምሳያ አዲስ ትውልድ መፍጠር ማለት ነው። ይህም ማለት ልክ ፋሽስቶችና ናዚስቶች ከጨፈጨፉት ይበልጥ ህዝብ መጨረስ ማለት ነው። እንግዲህ በዛ ነው መረዳት ያለባቸው። ኦሮሞዎች የራሳቸውን ታሪክ ትርክት፣ የራሳቸውን ታላቅነት በራሳቸው እጅ እና በራሳቸው እይታ ማድረግ አለባቸው። ይህንን ለማድረግ እነዚህን ጽንፈኞች ማስወገድ ይኖርባቸዋል። አለበለዚያ የሚከፍሉት ዋጋ በሰው አንደበት ተነግሮ የማያልቅ ነው። አንድ ቀን ምን አለበት አስቀድመን ብንነቃ ኖሮ ይሄ ሁሉ ባልደረሰብን ነበር ሊሉ ይችላሉ። እንግዲህ በሌላ ስለ ፋኖ መደራጀት ተናግሬያለሁ። እንግዲህ ፋኖ ከአሁኑ ጀምሮ እንግዲህ መጨረሻ ላይ ኢትዮጵያን እንዴት እንደሚመራ፣ ምን አይነት መንግስት እንዲኖር፣ ኢትዮጵያ በየ10 ዓመቱ ወይ በየ30 ዓመቱ ወይ በየ50 ዓመቱ መናወጥ የለባትም። እንግሊዞች ንጉሳቸውን ከገደሉ በኋላ እና ምን ያመጣል ካሉ በኋላ አይ እንደዚህ እየተናወጥ ልንቀጥል አንችልም፣ ምን አይነት ስርዓት ነው መጣል ያለብን ብለው በጣም ለአውሮፓውያን በሙሉ የሚቀኑበትን ስርዓት ነው ያስቀመጡት። ሌሎቹ አውሮፓውያን እነሱን ምሳሌ ለመከተል ነው በየቦታው ሽብር፣ በየቦታው ጦርነት፣ በየቦታው የሀሳብ እንቅስቃሴ ይፈጥሩ የነበሩት። እኛም ኢትዮጵያውያን ሌላው አፍሪካም ሆነ ሌላው ዓለም ከኛ እንዲቀዳ ለሌላው ምሳሌ ሆነን እንድንቆይ እንደዚህ የመሰለ ጠንካራ ስርዓት ለመጣል መሞከር አለብን። ለዘመናት የሚያገለግል፣ ለጊዜው ብቻ ሳይሆን ለዘመናት የሚያገለግል። ይህም ማድረግ የሚቻለው ፋኖ አሁን ከተደራጀና ስልጣኑን ከያዘ በኋላ ምን አይነት መንግስት ነው መመስረት ያለብን? ብዙ ጊዜ እነዚህ ጽንፈኞች እና የ1960ዎቹ ትውልድ አሁንም በሞት ወደ ሞት አፋፍ ደርሷል። ግን የሚሉት ምንድን ነው? እነዚህ የንጉሳዊ ናፋቂዎች ምን ምን እያሉ ይሄ መሆን የለበትም። ለህዝቡ የሚጠቅም ንጉሳዊ ስርዓት ከሆነ ንጉሳዊ ስርዓት መመለስ አለበት። ዋናው ሰላም፣ እርጋታ፣ የሰው መብት፣ ህይወት፣ ኑሮ መጠበቅ፣ ሀብት መጠበቅ ነው። እነዚህ ነገሮች በንጉሳዊ ስርዓት የሚተዳደሩና የሚረጋገጡ ከሆነ ንጉሳዊ ስርዓትን የማናከብርበት የማንመልስበት ምክንያት የለም። ምክንያቱም በንጉሳዊ ስርዓት ነው ኢትዮጵያ ከፍ ብላ በዓለም የታየችው። ኢትዮጵያ በመንግስታት ደረጃ ከፍተኛ ስልጣኔና ክብር የተጎናጸፈችው በዛ ዘመን ነው። ያ ዘመን ተመልሶ እንዳይመጣ ብለው ዝም ብሎ በውጭ ሀገር ስነ ልቦናና አተሳሰብ ተበክለው የሚያስቡ አሉ። እኛ ግን በዛ መልክ ማየት የለብንም። ማየት የሚገባን ለኢትዮጵያ ሕዝብ የሚጠቅመው ንጉሳዊ ስርዓት ከሆነ መልሰን ንጉሳዊ ስርዓት ማስቀመጥ አለብን። ምክንያቱም ንጉሳዊ ስርዓት ማንም እንደነ አብይ የመሰለ ሰው ከየትም መጥቶ ከሚበጠብጥ ባይሆን ንጉሳዊ ስርዓት ተኮትኩቶ ያደገ ልጅ ነው ስልጣኑን የሚወስደው። የህዝቡን ችግር የሚያውቅ፣ ከህዝቡ ጋር አብሮ የኖረ፣ ህዝቡ የሚያውቀው ሰው ነው ስልጣኑን የሚወርሰው። አንደኛ ሰላም ያመጣል፣ ጸጥታ።
ይቅርታ እዚህ ላይ ፕሮፌሰር፣ ህገ መንግስታዊ የዘውድ አገዛዝ ማለት ነው።
ህገ መንግስታዊ የዘውድ አገዛዝ እንደዛ ማለት ነው። ይሄ ስርዓት ካለ እና ምክንያቱም ብዙዎቻችን የማንረዳ ነገር አለ። ህገ መንግስታዊ የንጉሳዊ አገዛዝ በዓለም ካሉት ሀብታሞች ሀገሮች ከሚባሉት ያ ስርዓት ነው ያለበት ነው ከፍተኛ ደረጃ ያሉት ሀገሮች። የግዴታ መጥፎ ነው ማለት አይደለም። የዴሞክራሲ ቃሉን እንኳ በደንብ ሳይለዩት ምን እንደሆነ ምን እንደሚያመጣ ሳይረዱት ዝም ብሎ መጮህ ዋጋ የለውም። ምንድን ነው ዴሞክራሲ? ዴሞክራሲ ማለት ህዝብ ንጉሱ መሪዎቹን የሚሾምበት፣ ከስልጣን የሚያወርድበት ምን ያ በንጉሳዊ ስርዓት ሊደረግ ይችላል። ግን ያ ንጉስ እንደ አንድ አምሳል ሆኖ ከላይ ሆኖ ይቆጣጠራል። የበሰሉ ሰዎች ተዘጋጅቶ ይመጣሉ። ሀገሪቷ ሰላምና ጸጥታ ይሰፍናል። እንግዲህ በብዙ መንገድም ገንዘብም ያመጣል። አሁን እንግሊዞች በቱሪስትም በምንም እንግሊዞችም ሆኑ እነ ይቅርታ አድርገኝ ኔዘርላንድም ንጉሳዊ ስርዓት መሰለኝ ያለው።
አዎ፣ ትክክል ትክክል።
በዚህ ምክንያት በጣም ሀብታም ሀገሮች ንጉሳዊ ስርዓት አላቸው። እንደነ ሞናኮ የመሰሉት፣ እንደ ሌቸስተን የመሰሉት፣ እንደነ ሳን ማርኮ የመሰሉት በጣም ሀብታም ሀገሮች ከልክ በላይ ገዢዎቹ ለህብረተሰቡ ተጠያቂነት ያላቸው ሀገሮች ናቸው። እነዚህ እዚህ ይሄ የኢትዮጵያን ህዝብ ማሞኘት ንጉሳዊ ስርዓት አቆርቋዥ ነው። አሁን ያለው አቆርቋዥነት ይከፋል ወይ በአፄ ኃይለሥላሴ ጊዜ የነበረው ይከፋል? እንግዲህ ማን ነው ለህብረተሰቡ ህይወት፣ ለህብረተሰቡ ደህንነት፣ ለህብረተሰቡ ልማትና እድገት ያስብ የነበረው? አሁን የመጣው ነው። አሁን የመጣው እውነቱን ለመንገር የውሸታሞች፣ የአታላዮች፣ የሌቦች፣ የዘራፊዎች ስርዓት ነው ያለን። በንጉሳዊ ስርዓት ግን ይሄ በትንሹም ቢኖር ግን በህግ ይጠየቃል። ይሄ ነው ትልቁ ልዩነት ያለን። እንግዲህ ይህንን ነው ፋኖ ከአሁኑ ማሰብ ያለበት። ዘላቂ የሆነ ለዘመናት የሚያገለግል ስርዓት ምንድን ነው? የኢትዮጵያ ህዝብ ጥቅሙ የሚጠቀም ጥቅሙ የሚዘልቅ ጥቅም የሚከበርበት፣ ሰላም አግኝቶ የትም ቦታ ሰርቶ የትም ቦታ ሄዶ በሰላም በጤና የሚያድርበት ስርዓት ምንድን ነው? ይሄ ስርዓት ለዘላለም ለዘላለምም ባይሆን ለተወሰነ ዘመናት፣ ለአመታት ሳይሆን ዘመናት የሚኖር ስርዓት መሆን አለበት ብሎ ከአሁኑ ማሰብ አለበት፣ መዘጋጀት አለበት። እነዚህ እንታይ እንታይ የሚሉ ምሁራንን ሳይሆን ለጥቅም ያልተገዙ ወይ ደግሞ ለተወሰነ ርዕዮተ ዓለም ያልተገዙ ምሁራኑን አሰባስቦ ይህንን የወደፊቱን የኢትዮጵያ ዕጣ ፋንታ የሚወስኑትን የሚቀርፉትን ሰዎች አሰባስቦ ከአሁኑ አስፈላጊውን ህገ መንግስትም ሆነ ስርዓትም ሆነ መፍጠር መጀመር አለበት ባይ ነኝ። እንግዲህ ይሄ ነው የጠየቀኝ ጥያቄ በጠቅላላ ይሄ መሰለኝ። ያው ሁሉ የሚያመጣው መጨረሻ ላይ ምንድን ነው? የኢትዮጵያ ህዝብ ለዘመናት እየተወላለደ እርስ በርሱ ኦሮሞ የሚባል ህዝብ እኮ እውነቱን ለመናገር የለም። ኦሮሞ የሚባል ብሔረሰብ ስንል የቃላት ጨዋታ ነው። እነዚህ ብሔርተኞች እና ጽንፈኞች በራሳችን ላይ የጫኑብን። ብሔር እንግሊዝኛ ethnic group ነው። Ethnic ማለት ደግሞ ከአንድ አባት ተወልዶ የመጣ ትውልድ ተወልዶ ስወርድ ስዋረድ የመጣ ነው። በኢትዮጵያ ይሄ የለም። ሁላችንም ተወላልደናል። የኔ አባት ኦሮሞ ቢሆን የአባቱ አባት ወይ ቅድመ አያቱ ወይ ቅማንቱ ኦሮሞ አይደለም፣ ከሌላ የመጣ ነው ወይ ከሌላ አካባቢ የተቀላቀ። አሁን አፄ ኃይለሥላሴ ምንድን ናቸው? አማራ ናቸው? ኦሮሞ ናቸው? ትግሬ ናቸው? እንግዲህ ከሁሉም ተዋልደዋል። ከትግራይም አላቸው፣ ከኦሮሞም አላቸው፣ ከአማራም አላቸው፣ ከስልጤም አላቸው። አሁን ይሄን ሰውዬ እኚህን ንጉስ ስልጤ ነው የምትላቸው ወይ ኦሮሞ ነው የምትላቸው? ይሄ ዝም ብሎ በስልጤ አካባቢ ስለኖረ ብቻ ስልጤ ነው ማለት አይቻልም። አንድ ጊዜ በአንድ ታሪክ ልዝጋ። ብዙዎቻችሁ ደጃዝማች ዘውዴ ገብረስላሴን ታውቁ ይሆናል። ምንድን ነው የተባበሩት መንግስታት ጋር ይሰሩ ነበረ ማለት ደርግን መንግስት ትተው ከወጡ በኋላ ማለት ነው። እሳቸው አንድ የሚያወሩት ነገር የሚደንቅ ነገር አለ በታሪካቸው። የኖሩ የነበሩት ከአንድ ኢትዮጵያዊ፣ እንግዲህ ስማቸውን መጥቀስ አያስፈልግም፣ ቤት ነው የሚኖሩት። ቤት ትልቅ ቤት ያላቸው ሰው ናቸው። ግን መንግስት ስለወረሰባቸው በሰው ቤት ነው የሚኖሩት ያሉት እና ጓደኞቻቸው መጥተው ኧረ አሁን እኮ መንግስት ቤት መልሶ እየሰጠ ነው፣ ለምንድን ነው እርሶም የራስዎን ቤት ለመመለስ የማይጥሩ አሉ። ሄዱ ለቤታቸውን ለማስመለስ። ከዛ እንደሄዱ የማዘጋጃ ቤት ሰራተኛው ብሔርህ ምንድን ነው አላቸው። ኢትዮጵያዊ ነኝ አላቸው። እንዴ ብሔር እኮ ነው የምልህ ዜግነት አይደለም፣ ኢትዮጵያዊ ነኝ። አንተ የጃጀ ሽማግሌ ምን ትጫወትብኛለህ? ብሔር ስል እኮ አንተ ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ፣ ምን ነው የምጠይቅህ ያለው አሉ። አይ እኔ ከሁሉም ተወልጃለሁ ኢትዮጵያዊ ነኝ አሉ። በመጨረሻ ላይ ሲጨንቀው የት አካባቢ ነው የምትኖረው አሏቸው። አይ እኔ የሚኖረውማ የት አካባቢ ነው የተወለዱ አላቸው። አይ የተወለድኩት እኮ በአምቦ ነው አሉ። አይ እንግዲህ ኦሮሞ ነህ ብለው ኦሮሞ ጻፏቸው። ማለት እንግዲህ እሳቸው በአምቦ ስለተወለዱ ኦሮሞ ነው ቁጭ አሉ። የኢትዮጵያ ሕዝብ እንደዛ ነው። ይህንን መረዳት አለብን። ግን ኦሮሞነት እንግዲህ ቢኖራቸው ይኖራቸዋል፣ ግን የዛ አካባቢ ሰው እንዳልሆኑ የንጉሱ ዮሐንስ ቤተሰብነትና ዝምድና እንዳላቸው እናውቃለን። የኢትዮጵያም ሕዝብ እንደዛ ነው። በአንድ አካባቢ ስለተወለደ ብቻ ኦሮሞ ወይ አማራ ወይ ትግሬ ወይ ከምባታ አይባልም። በከምባታ ራሱ ወደ 120 ብሔሮች አሉ። እንግዲህ ከምባታ በጣም ትንሽ ሀገር ናት። 120 ብሔሮች አሉ፣ ግን ከምባታ ነው የሚባለው። እንደዚሁም ወላይታ ሄድን እንደሆነ ወደ 130 ብሔሮች አሉ፣ ግን ወላይታ ነው የሚባለው። የኢትዮጵያ ሕዝብ በጣም የተደባለቀ ነው። ዝም ብለን ማታለል የለብንም ባይ ነኝ። እንግዲህ ያችን ኢትዮጵያን ነው የምንፈልገው። ንጉሳዊ ቤተሰብ፣ ህገ መንግስታዊ ንጉሳዊ ስርዓት ያንን ስርዓት ያንን እንትን ጠብቆ ይኖራል። ምክንያቱ ራሱ የተደባለቀ ስርዓት ስለሆነ ማለት ነው። እንግዲህ በዛ ልዝጋ። በጣም አመሰግናለሁ ስለጋበዝከኝ። ሁሉንም የጠየቅከኝ አልመለስኩም ይሆናል። እንግዲህ የቻልኩትን መልሻለሁ። አዳማጮቹ ይቅርታ ያድርጉልኝ በደንብ ያልመለስኩ እንደሆነ። እንግዲህ በዛ ላጠቃልል።
በእውነት ውድ ተመልካቾቻችን፣ አድማጮቻችን፣ ፕሮፌሰር ኃይሌ ላሬቦ ዛሬ ካላቸው የምርምር የተለያዩ እውቀቶች በመነሳት ኢትዮጵያ ካስተናገደቻቸው የወረራ ታሪኮች አንጻር የኦሮሙማ ወረራ ለሀገር ያለው አደጋ ከሚል እሳቤ በመነሳት የተናገሩትን ትምህርት እንደሚሆነን በመገመት እባካችሁ ይህንን ባሉን የተለያዩ ማህበራዊ ገጾች በማጋራት መረጃው እንዲደርሳችሁ አድርጉ። በመልእክታቸው አሁን ህልውና ትግል ገጥሞት እየታገለ ያለው አማራና የአማራው ተዋጊ ኃይል ፋኖ መከተል የሚገባው ዓላማዎችና በተለይ በጋራ በመናበብ ቤተ መንግስት የመሸገውን ይህንን የፋሽዝም ጥንስስ እንዴት አድርጎ መንቀል እንዳለበትና ከዛ በኋላ ደግሞ ከተቀረው ወገኑ ጋራ ሀገረ መንግስቱ እንዳለ የሚቀጥልበት ማለትም ኢትዮጵያ እንደ ቆየች አገር የምትቀጥልበት ሁኔታ ለማመቻቸት የራሱ ፖሊሲ ሊኖረው እንደሚገባ፣ እንዲህም ሆኖ ደግሞ እንግሊዝ እንዲሁ የራሷ ድርሻ ከተጫወተችው በላይ ኢትዮጵያን ነፃ ያወጣች የሚባለው ትግሉን ያካሄዱት በብርቱ ፋኖች ወይም አርበኞች ሲሆኑ አብሮ በብዛት መናገር ባለመቻልና የጋራ ማዕከል መፍጠር ባለመቻላቸው ለጊዜው የነሱን የትግል ዋጋ ሌላው ባለቤት ሆኖ መገኘቱ በፋኖ ውስጥ እንዳይደገም በማድረጉ ሂደት የሰጡት ምክር እንዳለ ሆኖ የሀገር መከላከያ ሰራዊት መጫወት የሚገባውን ሚና፣ የተቀረውም የኢትዮጵያ ሕዝብ በፋኖ የትግል እንቅስቃሴና በአማራ የህልውና ተጋድሎ ምን ማድረግ እንዳለበት፣ ከዚያም ባለፈ ደግሞ በአሁኑ ሰዓት የኦሮሞ ሕዝብ ከውስጡ የወጡትን እነኝን ዘረኛና ፋሽስታዊ እሳቤ አራማጅ ጉዶችን እንዴት አድርጎ በማስወገድ አብሮ አካሉ ሆኖ ከሚኖረው ከተቀረው የኢትዮጵያ ሕዝብ ጋራ ቀደም ሲል በሀገረ መንግስት ግንባታ የተጫወተውን ጉልህ ሚና አጠናክሮ መቀጠል እንዳለበት የሰጡት ምክር የላቀ ከመሆኑም ባሻገር ልክ የተለያዩ የታሪክ ትንታኔዎችን በማመላከትና ኢትዮጵያ መገጠማት አዲስ ሳይሆን አንዳንዶቹም ጽንፈኞች የራሳቸውን የልብ ወለድ ወይም የተረት ጽሁፍ እየጻፉ እንደ አንድ የታሪክ ምርምር እያደረጉ ለህብረተሰቡ የሰጡት መርዝ እንዳለ መሆኑን በመግለጽ ህዝባችንም መከላከያ ሰራዊቱ፣ ፋኖ፣ የአማራውም ህዝብ፣ የተቀረውም ወገን ሁሉ ይህንን የጋራ ጠላቱ ሆኖ አገርን ለማፍረስ ራሱን እያዘጋጀ ያለንና በ16ኛው ክፍለ ዘመን የተጠቀመውንና ያ አልዋጣለት ሲል አሁን እንደገና መጥቶ ስልጣን ከያዘ በኋላ በሚኒልክ ቤተመንግስት በ21ኛው ክፍለ ዘመን ተመሳሳይ ስራ ለመስራት የሄደበት የእብደት አሰራር ነውረኝነቱ ተወግዞ የኢትዮጵያ ክብር የሚመለስበትና ሁለንተናዊ ክብሯም እንደቀደምቱ በተሻሻለና ባደገ መልክ የሚቀጥልበትን መንገድ በስፋት ገልጸዋል። እንግዲህ የዛሬው ውይይታችን ይህንን ይመስላል። የቴክኒኩን ኃላፊነት በመወጣት ልዩ ጸጋዬ ከኛ ጋር አለች። እንግዲህ እኔም አፈወርቅ አገደው በአወያይነት ቀርቤያለሁ። እንግዳችን እንግዲህ ፕሮፌሰር ኃይሌ ላሬቦ የዛሬውን ጊዜያቸውን ለእኛ ስላበረከቱ ልባዊ ምስጋናችን እያቀረብን በሌላ ዝግጅት በቀጣዩ ሳምንት እስከምንገናኝ ድረስ ጤና ይስጥልን።